Hello የፌስቡክ ጓደኞቼ፣ ጀምሬያለሁ ማለት ነው። ጥራዝ ነጠቅነትን የእውቀት ጠላት ብዬ ፍልስፍናዊ ትችት ብዬዋለሁ የዛሬውን ፕሮግራም ማለት ነው። በሳምንቱ ውስጥ ስለማይመቸኝ ዛሬ ይሄንን ካረኩኝ በኋላ ለሚቀጥለው topic መንገድ ለመጥረግ ነው። ማለት የሚቀጥለው topic በፍልስፍና ፕሮግራም ላይ ርዕስ ላይ የሚያተኩረው ስለ እውቀት ነው እና ለእውቀት ደግሞ ጠላት ነው ብዬ ከማስባቸው በኋላ ገልጸዋለሁ። ዋነኛው ነገር ጥራዝ ነጠቅነት ነው። ምን እንደሆነ በኋላ አብራራለሁ። ስለዚህ ዛሬ የማደርግበት ምክንያት ከዛ የተነሳ ነው ለማለት ነው። So አንዳንድ ለመግቢያ የሚሆን ነገር ማድረግ እፈልጋለሁ፣ መናገር እፈልጋለሁ ማለት ነው። ይህን topic ለምን እንደመረጥኩኝ clarify ላድርገው። ከዛ በኋላ ደግሞ ከፍልስፍና ጋር እንዴት ይገናኛል፣ የፍልስፍና ትችት የሚባለውም እንዴት አድርጎ ነው የምለውን ነገር እያብራራው እሄዳለሁ ማለት ነው። ድምጼ የምሰማ ከሆነ የምታዩኝ ሰዎች፣ ማየት የምትችሉ ሰዎች፣ መስማት የምትችሉ እንደሆነ comment ማድረግ ብትችሉ። ትላንትናም እንደዚህ አይነት ነገር ተከስተዋል፣ አይታየኝም። እኔ የሚያዩ ሰዎች አሉ ይላል፣ ቁጥር ያሳያል። የለም 20 30 ምናምን የምለው። ከዛ ውጭ ግን በጎን በኩል የሚያሳየው ነገር feature for some reason እየሰራ አይደለም። በኋላ ሊሰራ ይችላል። Anyway ትላንትና እንደሰራው እንግዲህ በኋላ pop up የሚያደርግ ይመስለኛል፣ የሚመጣ ይመስለኛል። Okay, so ይሄ topic ጥራዝ ነጠቅነት የምለውን ነገር አብራራለሁ። ዋናው ቀደም ብዬ እንደተናገርኩት ይሄንን topic የመረጥኩበት ምክንያት የሚቀጥለው topic በፍልስፍናው ላይ የሚያተኩረው ማወቅ ማለት ምን ማለት ነው የምለው topic እና ስለ እውቀት ትንሽ ሰፋ ያለ ነገር፣ እውቀት ሲባል define አድርጌ የኔ definition ሳይሆን እንዲሁም መጀመሪያ ላይ በጣም important የሆነች አንድ አጭር ጽሁፍ አለች ብዬ ከዚህ በፊት ተናግሬ ነበር። በሁለተኛው ቪዲዮ ላይ ማለት ነው። ፍልስፍና በአሁኑ ወቅት በምለው ላይ የተናገርኩ ሰው እያለ የእሱን ስራ ካቀረብኩኝ በኋላ ያ ስራ የሁለት ገጽ ከግማሽ የታተመችው እሷ ምን ያህል reaction እንዳስገኘች ማለት ነው በፍልስፍናው ዓለም፣ ያንን ከኢትዮጵያውያን ወገኖቼ ጋር ካካፈልኩኝ በኋላ ከዛ ስራ በኋላ የመጣው research ምንድን ነው የሚያሳየው? አሁን ላለፉት 30 40 ዓመታት፣ ከ40 ዓመት በላይ ነው፣ 50 ዓመታት ያህል ብዙ ነገር ሲሰሩ ነበር ሰዎች የቆዩት ፈላስፎች በዛ በ epistemology ላይ፣ theory of knowledge ላይ የሚጽፉት ማለት ነው። ከዛ መንደርደሪያ ተነስቼ የሚቀጥሉትን topic ኦችን ያው build ለማድረግ ያህል ነው፣ foundational ነገር ለማካፈል ስለፈለግኩኝ ነው። ወደዛ ከመሄዴ በፊት ግን አንድ ማወቅ የሚባለው ነገር ምንድን ነው የምለውን ነገር የሆነ idea አለን ሁላችንም፣ የምናውቀውም ነገር አለ of course። ግን እንዳናውቅ ደግሞ የሚያደርጉን ነገሮች እኮ ይኖራሉ። በእኛ society ውስጥ ደግሞ common የሆኑ ነገሮች አሉ የምለው ነገር ከ personal experience ከብዙ ዓመታት ጀምሮ የማውቀው ነገር ስለሆነ ብዙዎቻችሁም የምታውቁት ነው። በእኔ personal experience ላይ ብቻ based የሆነ ነው ማለት አይደለም። Widely ያለ ነገር ነው በኢትዮጵያ በ community ውስጥ። እሱን ነገር እናገራለሁ። ለእውቀት ጠላት የሆነ ነገር በምለው ስለ ጥራዝ ነጠቅነት ነው የምናገረው ማለት ነው። ስለዚህ ዋናው point ኤን ተናግሬያለሁ። ለምንድን ነው ይሄኛውን ፕሮግራም የመረጥኩት የምለውን ነገር። ከዛ በተረፈ ጥራዝ ነጠቅነት ሲባል ምን ማለቴ ነው? ለምንድን ነው ከፍልስፍና ጋር ምን አገናኘው? እንደገና ደግሞ ሰዎች በጥቂት ነገር የሚያውቁትን ሰዎችን ብቻ ለመናገር ፈልገህ ነው አይነት ነገር የሚነሱ ጥያቄዎች ስለሚኖሩ እነዚህን አብራራለሁ። በመጀመሪያ ስለ ሰዎች፣ ሰው ሲባል human beings ማለት ነው። ድሮ እና አሪስቶትል ባይጽፍም ስላለው fact ነው የጻፈው። እሱ observe ያደረገውን ነገር ነው የጻፈው። እኛ rational animals ይለናል እኛን። ደግሞ እውቀት የምንጠማ፣ rational ሲባል reason matter የሚያደርግላቸው ፍጥረታት እንደ አይነት ብለነው እንውሰድ። ፍጥረታትም ይሁን beings እንበል creatures ም እንበል፣ ትርጉሙ በፈለጋችሁትን ቃል ተጠቀሙ። እኛን ስለኛ የሚናገር ነገር ማለት ነው።
ዋናው እሱ ላይ አይደለም point ኡ። ሰው በተፈጥሮ ነገሮችን የማወቅ የመጓጓት፣ ለእውቀት የመጓጓት ተፈጥሯዊ ባህሪ አለው። ከሱ ነው የምጀምረው ማለት ነው። ሰው በተፈጥሮ ነገሮችን ለማወቅ፣ ነገሮች ሲባል የተለያዩ ነገሮች ናቸው ማለት እንደየሰዎች interest ብዙ ነገሮችን በተለያየ አቅጣጫ ለማወቅ ብዙ ረዥም የሚሄዱ ሰዎችም አሉ፣ ጥቂት የሚሄዱም አሉ። ግን እንዲሁ በተፈጥሮ አንደኛ የምንጋራው ነገር የማወቅ ነገር፣ የመጓጓት ነገር አለን። ይሄ ሰውን ሰው ከሚያደርጉ የሰው ባህሪ ከሚባሉት ውስጥ አንዱ ነው። አሪስቶትል አለም አላለም እኛ ራሳችን በራሳችን የምናውቀው ነገር ነው። So ብዙ ሰዎች አሁን እዚህ ይሄንን ነገር ለምሳሌ የምትከታተሉ ሰዎች for whatever reason ቢሆንም እንኳን one of the reasons most likely የሚሆነው ምንድነው ለመናገር የፈለገው በዚህ topic ላይ interest ያደርገኛል፣ ማወቅ ፈልጋለሁ የሚል ጉጉት ያለው ሰው ነው። ሌላው ሰው ስፖርት እያየ ሊሆን ይችላል በዚህ ሰዓት፣ ሌላ ፖለቲካም ሊያይ ይችላል። Anyway ምንም ነገር ማየት ይችላሉ። አባባሌ ሰው interest የሚያደርገውን ነገር በዛ ስፍራ ይገኛል ለማለት ነው። ስለዚህ መጓጓት፣ ነገሮችን ለማወቅ መጓጓት የሰው ባህሪ ነው። So መጓጓት ሲባል curiosity ማለት ነው በእንግሊዘኛ። የድሮ ግሪክ ፈላስፎች እንግዲህ ከነ ፕሌቶ፣ አሪስቶትል ጊዜ ጀምሮ ያሉት የሚጽፉትም ያሉትም ነገር፣ ሌሎችም እኛም አሁን ማለት የምንችለው ነገር፣ ከነሱ ጋር የሚያስማማን ነገር ፍልስፍና ራሱ ሊኖር የቻለው because we wonder ይሄ ነገር እንዴት ሆነ፣ ለምን ሆነ እና out of curiosity ነው ፍልስፍና ራሱ የተወለደው። ፍልስፍና ሲባል all the way written works እኛ የምናውቃቸው የምናነባቸው የተጻፉትን፣ at least የተጻፈውን ነው መናገር የምንችለው። ስለዚህ ያለው fact ኡ እሱ ስለሆነ ማለት ነው። በዛ መሰረት ላይ እንኳን ብንንጠለጠል ሰዎች wonder ማድረጋቸው፣ wonder ሲባል ይሄ ነገር ለምን ሆነ፣ ይሄ ዓለም ከየት መጣ፣ ሰው ምንድነው፣ ጊዜ ሲባል ምንድነው፣ የምንኖረው እዚህ ዓለም ላይ ብቻ ነው፣ ሌላ ዓለም አለ፣ ሞት ምንድነው፣ ህይወት ምንድነው፣ እውነት ምንድነው፣ የመሳሰሉ ነገሮች ያሳስባሉ ሰዎችን ማለት ነው። እንዲህ አይነት ነገሮች ሲያሳስቧቸው ነው ሰዎች እነዚህ ነገሮች በጽሁፍ በ conversation pursue ሲያደርጓቸው ነው ፍልስፍና የተወለደው ነው የሚወለደውም አሁንም ያለው የሚቀጥለው ማለት ነው። So ይሄ የፍልስፍና ለፈላስፋ ለሆነ ሰው ወይም ፍልስፍና ለሚወድ ሰው በቃ natural የሆነ ነገር ነው ማለት ነው። ልጆችን ምሳሌ ብንወስድ ወደ topic ኡ ለመግባት ይሄ ለ illustration ነው የተጠቀምኩ ያለሁት እንደ መግቢያ። ህፃናትን ብንወስድ ህፃናት የማይጠይቁት አይነት ጥያቄ የለም፣ limit የለውም ማለት ነው። ለምን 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 የምለውን ጥያቄ የህፃናትን ሁላችንም እናውቃለን። ብዙውን ጊዜ መልሶች ለመስጠት በጣም የምንቸገራቸው ጊዜያቶችም አሉ። ምክንያቱም እኛም በእነሱ እድሜ የጠየቅናቸውን ጥያቄዎች ነው of course የሚጠይቁት ህፃናት፣ እኛም በአንድ ወቅት ህፃናት ነበርና ማለት ነው። ነገር ግን አንዳንድ ሰዎች በህፃንነት ጥያቄ ሆኖ interest ያደረጋቸውን ነገሮች በህይወታቸው ዘመን በሙሉ እስከማወቅ የሚችሉትን በሙሉ የሚቀጥሉ አሉ ማለት ነው። አንዳንዶች የሳይንስ ጥያቄ ከሆነ ሳይንቲስቶች ሆኖ እድሉ ሲኖር ማለት ነው ይቀራሉ። አንዳንዶቹን ደግሞ እኔ የራሴን ምሳሌ መውሰድ እችላለሁ። በልጅነቴ ሲባል high school ገና እንደገባው ጊዜ ጀምሮ፣ high school ከመግባቴ በፊትም የነበሩን ጥያቄዎች ነበሩ። እነዛ ጥያቄዎች ናቸው ፍልስፍናን fully focus ሆኜ እንድቀጥል ያደረገኝ ማለት ነው። በብዙ challenge ውስጥ ማለት ነው። ሌላ ነገር ሰርቶ ሰዎች በእኛ አይነት ሀገር በቀላሉ ሌሎች ነገሮችን ሰርቶ ገንዘብ ማግኘት፣ ዝና ምናምን ብዙ ነገሮች አሉ አይደለም። እነዛ ነገሮች ሁሉ ወደ ጎን ትቼ ማወቅ የፈለግኳቸው ነገሮች ረዥም መንገድ እንዲሄድ ያደረጉኝ ማለት ነው። የማወቅ ጉጉት ማለት ነው። በተለያዩ topic ኦች ላይ ማለት ነው። ከነዛ topic ኦች ላይ ቀጠልኩኝ፣ research ም ሰራው፣ PhD ም ሰራሁት ከዛ የተነሳ ነው። ከድሮ ጀምሮ የነበሩ ጥያቄዎች ማለት ነው። ስለዚህ አንዳንድ ሰዎች አንዳንድ ጥያቄዎችን በጣም curious ከሆኑ ከነሱ ጋር ረዥም ሊቀጥሉ ይችላሉ። እድሜ ልካቸውን occupation or preoccupation ሊሆን ይችላል። አንዳንዴ obsession ልንለው እንችላለን። ለአንዳንዶች ሌላ ነገር ነው የሚሆነው። ስለዚህ ሁሉም ሰው of course በአንድ አይነት ነገር ተመሳሳይ ነገር interested አይሆንም። እሱም fact of life ነው፣ እናውቀዋለን። So አሁን እንደዚህ ከሆነ ጥራዝ ነጠቅነት ደግሞ ምንድን ነው? አሁን ካልኩት ነገር ተፈጥሯዊ ባህሪያችን ጋርስ እንዴት ይጋጫል? የሚጋጭ ከሆነ ማለት እኔ ይጋጫል ነው የምለው። እንግዲህ ይጋጫል የምለው ነገር መጀመሪያ ጥራዝ ነጠቅነት እንዴት ነው የምናየው የምለውን ላንሳ። ይሄ ሰው በ example ወስደን ይሄ ሰው እኮ ገሌ ጥራዝ ነጠቅ እኮ ነው፣ እውቀቱ እኮ ዝም ብሎ ነው የሚዘላብደው ብንል understand እናደርጋለን። ዝም ብሎ ይዘላብዳል፣ ብዙም የሚያውቀው ነገር የለም፣ he knows little ነው or she knows little ማለት ነው። ትንሽ ነገር ነው የሚያውቀው ለማለት ነው። ግን ትንሽ ነገር ማወቁ አሁን እዚህ ላይ በጣም important የሆነ point አለ። ትንሽ ስለ አንድ ነገር little knowledge አለ ማለት በራሱ መጥፎ ነገር ነው እያልኩኝ አይደለም። ሁላችንም ብዙ ነገር ማናውቃቸው ነገሮች አሉ። በአንዳንድ ነገሮች ላይ በጣም little knowledge ነው ያለን። Okay, so በእንዲሁ ሁሉም ሰው ፍልስፍና ስራዬ ብሎ አያጠናም። ሁሉም ሰው physicist አይደለም፣ scientist አይደለም። ትንንሽ ነገሮች የምናውቃቸው ነገሮችም አሉ ማለት ነው። አንዳንዴ አንዱን area ከሌላው area የተሻለ ልናውቅ እንችላለን፣ በሰጠነው ጊዜ፣ invest ባደረግነው ጊዜ ያህል ማለት ነው። ብቻ ዝም ብሎ በተፈጥሮ የሚሰጠን ነገር ብቻ ሳይሆን ከ effort ከ invest ካደረግነው time የተነሳ አንዳንዱ ነገሮች ጠለቅ ያለ ማወቅ ሊኖር ይችላል፣ እውቀት ሊኖረው ይችላል። አንዳንዱ ግን little knowledge ሊኖረው ይችላል። ስለዚህ እኔ አሁን በተለያዩ area ዎች ላይ በ academic discipline ኖች ውስጥ ኬሚስትሪ ላይ በጣም little knowledge ነው ያለኝ። እንዲሁም little knowledge ም ስበዛብኝ ነው ማለት ነው። እኔ ኬሚስትሪ ምንም አጥንቼ አላውቅም። ስለ ኬሚስትሪ አንብቤም አላውቅም። Almost በቃ ፊዚክስ ትንሽ ትንሽ theoretical physics ከ philosophy ጋር በሚገናኘው area ላይ ትንሽ ትንሽ እውቀት ሳይሆን ያው curious ከመሆን የተነሳ ያነበብኳቸው ነገሮች አሉ። ከ philosophy ጋር የሚገናኝ part ስላለው ወደፊት እሱን አነሳለሁ። ስለዚህ ምሳሌ በራሴ ለመስጠት ብዬ ማለት ነው። ያ ማለት ምንድነው? Little knowledge በራሱ አይደለም ችግር ያለበት። ደግሞ ሌላው best example ልጆች ናቸው። ልጆች ማለት በጣም younger የሆኑ 4፣ 5 ዓመት፣ 1 ዓመት፣ 2 ዓመት፣ 3 ዓመት እያልን ብንሄድ elementary ትምህርት ቤትም እያሉ በዛ እድሜ ብናስብም ብዙ ነገር አያውቁም ማለት ነው። Nothing wrong ማለት ነው። ከዛ ምክንያቱም ገና ናቸው፣ የሚያውቁበት እድሜ ከፊታቸው ነው ያለው ማለት ነው። So አሁን little knowledge እዚህ ጋር ችግር አለ፣ little knowledge በራሱ ችግር አለው የምለውን ነገር አሳስቦኝ እየተናገርኩ እንዳልሆነ ይሰመርበት ማለት ነው ሀሳቡ። እሱ ችግር የለውም ነው። ችግር አለው የሚባለው ምን ሲሆን ነው? ጥራዝ ነጠቅነት በአጸያፊ መልኩ በእንዴት አይነት መልክ ነው የሚገለጸው የምለውን ነው እኔ መናገር የፈለግኩት። ጥራዝ ነጠቅነት especially በብዙ ኢትዮጵያውያን ዘንድ አለ። አንዳንድ ሰዎች ስንት ናቸው ምናምን ይላሉ። እንደዚህ አይነት ጥያቄዎች research እየሰሩ መናገር፣ ለሁሉም ነገር research መስራት አያስፈልግም። ለምሳሌ ማለት ዛሬ ጠዋት ተነስቼ 8 o'clock ላይ ተነስቼ ነበር ብዬ ብነግራችሁ research ሰርቼ መናገር የለብኝም። Simply just by remembering መናገር እችላለሁ። 10 ኢትዮጵያውያን አጋጥሞኝ 10ሩም ኢትዮጵያውያን ጋር conversation ስኖር ያጋጠመኝ ብኖር በአንድ ወቅት፣ ከዛ በኋላ ደግሞ ሌሎች 10 ሌላ ጊዜ፣ ሌሎች ደግሞ 10 ሌላ ጊዜ፣ 20 ዓመት፣ 30 ዓመት አንድ ሰው experience ቢያደርግ ስለዛ topic what's going on ብሎ እንግዲህ ፈላስፋ ሲሆኑ ደግሞ የበለጠ ምንድን ነው ነገር ተደጋገመ ብሎ መጠየቅ የግድ research ላይ based የሆነ ሳይሆን experience ኡ ራሱ reflect እንድናደርግ ያደርገናል። So I'm doing that ማለት ነው። Sociologist ኦች እና ሳይኮሎጂስቶች በዚህ ላይ quantified የሆነ ስራ መስራት ይችላሉ። Social scientist ኦች ማለት ነው። I'm not social scientist, I'm no interest in that። አሁን እሱን ለመስራት ብዬ አይደለም። እኔ ግን የምናገረው ነገር ለ social scientist ኦች confirm or disconfirm ማድረግ ይችላሉ። ግን experience ን disconfirm አያደርጉትም። Unfortunately, what I have experienced cannot be disconfirmed. እሱን አያደርጉትም። እኛ ጀነራል የሆነ ስለ society ው የምናገረው ነገር ብኖር እኔ ሙሉ በሙሉ ጀነራል የሆነ complete የሆነ blanket statement አልተናገርኩም። በብዙ ኢትዮጵያውያን ማለት በሺ ሊቆጠር ይችላል፣ በ2,000 ሊቆጠር ይችላል። እናንተም ደግሞ የምታውቋቸውን በ100 በ2,000 ብታባዙ እያለ የሆነ general idea ያለውን እሱን ነው የምናገረው ማለት ነው። እሱን ማለት ነው እንጂ ኢትዮጵያውያን በሙሉ ማለት አይደለም። ሁሉንም ኢትዮጵያውያን የሚጠቅስ ነገር መናገር ያስቸግራል። So እሱም ራሱ reason የሆነ ሌላ ችግር ውስጥ ላለመግባት ማለት ጥንቃቄ ስለሚያስፈልገው ነው። So እኔ ብዙ ጊዜ experience ያደረኩትን ነገር እናንተ ራሳችሁን check ማድረግ የምችሉት ነገር በጣም ዝም ብሎ የሆነ አሁንም የጥራዝ ነጠቆች ጥያቄ አለ፣ research ስላልተደረገበት ምናምን የምለው ነገር ይሄም አሁንም የጥራዝ ነጠቅ አባባል ነው። ማለት little knowledge ማለት ምን እየተናገርኩ እንደሆነ ካለመረዳት ካልመጣ በስተቀር this does not need ሌላ special research አያስፈልግም። አሁን ባለው experience ላይ reflect ማድረጌ ማለት ነው። Reflection ኑ የሚያመጣው የሚያሳየን ነገር ካለ we'll go with that ማለት ነው። Go with that or reject it። ስለዚህ ለዛ research ለዛ ደግሞ እንደገና confirm የሚያደርግ ሰው social scientist አያስፈልግም። You just sit down and think, that's it። በይሄ በዛ መልኩ ነው የምናውቀው፣ የምናውቃቸው ነገሮች አሉ ማለት ነው። So ብዙ ነገር በማያውቁት ነገር አስቀያሚውን part እየተናገርኩ ነው ያለሁት። ስለ little knowledge በራሱ ችግር የለውም፣ ግን አስቀያሚ side ደግሞ ይኖረዋል አልኩኝ። እሱን side ጋር ለመግባት ነው። ስለዚህ ስናገር ምንድነው አሁን focus ኤ ዋናው እንድታስታውሱ የምፈልገው ነገር በኋላ example ኦች እሰጣለሁ። ጥሩ example ኦች አሉ፣ illustrate ያደርጋሉ ምን እየተናገርኩ እንደሆነ። ምንድነው ብዙ ነገር በማያውቁት field ሲባል ዝም ብለን በ academic ዓለም ውስጥ የሚታወቁ ነገሮች ስላሉ research ስለሚደረግባቸውን ብዙዎቹ ነገሮች ሰው የሆነ ተጨባጭ ነገር ማለት የሚችለው ነገር ባለበት field ላይ ማለት ነው። ዝም ብሎ በዘፈቀደ ባለው public opinion እያልተናገርኩ አይደለም። እና በዛ አይነት ነገሮች ላይ of course ጥቂት ነገር እያወቀ አንድ ሰው ግን pretend የሚያደርገው የሚያስመስለው ግን በጣም በዛ area ላይ ብዙ ነገር እንደሚያውቅ pretend ሲያደርግና act ሲያደርግ የጥራዝ ነጠቅነት አጸያፊው ጎን የሚታየው ያኔ ነው። እንዴት እንደምጸየፈው በቃላት መንገር ብችል እንዴት ጥሩ ነበር። ቃላት አይገልጽም ለኔ እንዴት እንደሚያስጸይፈኝ ማለት ነው። ለምንድን ነው የምጸየፈው? Because I am a philosopher. I care about knowledge. I do deeply care. እድሜን አብዛኛውን adult life ኤን ያሳለፍኩት እውቀት pursue እያደረኩ ነው ያለሁት። በዛ አይነት specially እኔ በጣም intimately familiar በሆንኩት topic ላይ በጣም ትንሽ ነገር አውቆ ግን እንደ በሙሉ እንዲሁም 50 ዓመት ሙሉ research የሰሩ ሰዎች ቢኖሩ ከነሱም በላይ አውቃለሁ የሚል ሰው ሲያጋጥምና እንዲሁም አካኪ ዘራፍ እንዴ እኔ እኮ ነው የማውቀው እንደነዚህ ሰዎች እኮ አያውቁም ምን አገባ አይነት ነገር የምለው የዛ አይነት የለም እብሪተኛ በትንሽ እውቀት ላይ ተመስርቶ ብዙ አውቃለሁ ማለትን attitude, pretension and actions ማለት ነው። እንደዚህ ነገሮች ናቸው የጥራዝ ነጠቅነት የእውቀት ነቀርሳ ጠላት የድንቁርና ፋብሪካ ያልኩበት ምክንያት ከዚህ የተነሳ ነው። ነቀርሳ የምለውን አሁን የጨመርኩት። ሌላውን ፌስቡክ ላይ post አድርጌዋለሁ። So እንዴት ማለት ነው? አሁን pretension የማያውቁትን ነገር እንደሚያውቁ act ማድረግ በጣም አስቀያሚ ነገር ነው። Okay፣ ጥራዝ ነጠቅነት ከ pretension ጋር አብሮ ይሄዳል ማለት ነው። ከማስመሰል ጋር። Pretension ስል ማስመሰል ማለት ነው በአማርኛ። አስመሳይ ሰው ማለት ጥሩ ሰው ማለት አይደለም። ያልሆነውን እንደሆነ ሰዎች እንዲያስቡ ለማድረግ የሚፈልግ ሰው ማለት ነው። በሌላ አባባል ውሸታም ማለት ነው። አጭሯ አንዷ ቃል ውሸታም ማለት ነው። ስለ ውሸታም እና ስለ ውሸት ወደፊት በደንብ አድርጌ ነው የምናገረው። በፍልስፍናው ፕሮግራም እቀጥላለሁ ስለ እውነት ከተናገርኩ በኋላ። ስለዚህ አስመሳይ ሰዎች በማያውቁት ብዙም በማያውቁት ነገር እንደሚያውቁ ራሳቸውን ሌሎች ሰዎች present የሚያደርጉ፣ ለዛውም ካደረጉ በኋላ ደግሞ ብነቃባቸው እንኳን ፈጽሞ አዲስ ነገር ለማወቅ ስህተታቸው correct ለማድረግ ቢሞከር፣ ስህተታቸውን ለማረም ቢሞከር ስህተት እንዳለው እንኳን መቀበል የማይፈልጉ፣ ምክንያቱም እናውቃለን ብለው already pretend ለማስመሰል ሞክረዋል። ስለዚህ በማስመሰል ላይ ስለቆሙ ያንን አስመሳይነታቸው immediately retract ማድረግ ወደኋላ withdraw ማድረግ ለነሱ መጀመሪያም ውሸት ላይ ነው ተመሰረተው ብያለው። Image ኣቸውን damage ስለሚያደርግ የበለጠ እብሪተኛ ነው የሚሆኑት። የበለጠ እብሪተኛ ይሆኑና ምንድነው የሚሆኑት? Pretension ኑ more solid እየሆነ ነው የሚቀጥለው። ስለዚህ አሁን ምን እየተፈጠረ ነው ያለው? Doing analysis አንዱ ከአንዱ ጋር ሀሳብና action እንዴት እየተገናኘ እንደሆነ። First በትንሽ በሚያውቁት ነገር ብዙ እንደሚያውቁ pretend ማድረግ ማስመሰል። ካስመሰሉ በኋላ ደግሞ challenge ቢያጋጥማቸው ሌላ በዛ area ላይ በደንብ ብዙ research የሰራ ሰው confront ቢያደርጋቸው ፊት ለፊት ቢጋፈጣቸውና ይሄ እኮ ነገር ልክ እኮ አይደለም ቢባል አዎ ተሳስቻለሁኝ ካሉ መጀመሪያ ሲያስመስሉ አውቃለሁ ብለው እንደሚያው እንደ አዋቂ ራሳቸውን አሳልፈው ሰጥተው ስለነበር present ስላደረጉ mistake ኣቸውን admit ማድረግ መጀመሪያ አላወቀም ነበር ወደምለው እንዳይወስዳቸው ብለው ምንድነው የሚሆኑት? የበለጠ one more step እብሪተኛ ይሆናሉ። አሁን ምን እያመለጣቸው ነው ማለት ነው? እንደዚህ አይነት ሰዎች ጥራዝ ነጠቆች የሚባለው አጸያፊ በሆነ መልኩ ጥራዝ ነጠቅ የሚባለው ምን እያመለጣቸው ነው ማለት ነው? የማወቅ እድል እያመለጣቸው ነው ማለት ነው። የሚያውቅ ሰው ከሆነ ከነሱ ጋር conversation engage ያደረገው challenge የሚያደርገው ሰው የሚያውቅ ከሆነ እነሱ ከሚያውቁት በብዙ መልኩ በተሻለ ነገር ስለዛ ጉዳይ የሚያውቅ ከሆነ፣ ምሳሌ በኋላ እሰጣለሁ፣ ከሆነ ምንድነው they just lost or missed an opportunity to learn ማለት ነው። ስለዚህ አዲስ ነገር የመማር እድሉን miss አደረጉ የሚባሉ ሰዎች ምን እየሆኑ ነው ማለት ነው? በፊት በነበረችው በትንሿ እውቀት ላይ ወደ ድንቁርና ፋብሪካ ምለው የለም፣ ድንቁርናን የሚያመርት፣ ደንቆሮ ሆኖ እንዲቀሩ የሚያደርግ፣ ድንቁርናን የሚያባዛ፣ የሚቀንስ አይደለም። ድንቁርና እየተቀነሰ ሲሄድ በእውቀት ነው የሚቀነሰው የሚቀረፈው። ስለዚህ የማወቅን መንገድ ሲዘጉ በእብሪተኝነት ማለት ነው። ሲዘጉ በጉራ ማለት ነው። በእኛ አማርኛ ሲዘጉ በማያውቁት ቦታ ላይ ignorant በሆነው life ኣቸው ላይ ignorant ሆነው ይቆያሉ ማለት ነው። At least ምን ያህል ጊዜ እንደሚቆዩ መናገር አልችልም። ሊቀየሩ ይችላሉ ከተቀየሩ፣ ግን as for some time ማለት ነው ignorant ይሆናሉ ማለት ነው። አዲስ ነገር ማወቅ እድሉ እያላቸው አምልጧቸዋል ማለት ነው። ያመለጣቸው ግን መጀመሪያ pretend ባደረጉት basis ነው። በዛም መሰረት ነው ያመለጣቸው። So አሁን ይህን ከተናገርኩኝ፣ ቅድም ከተናገርኩ ስለ curiosity የምለውን ነገር፣ ስለማወቅ ስለምለውን ነገር፣ ሰዎች በተፈጥሮ የማወቅ tendency ጉጉት አላቸው የምለው ነገር ተናግሬ ነበር። አንድ ነገር ልናገር አሁን። ይሄ በ intellectual virtues የሚባሉ አሉ። Intellectual virtues ማለት ነገሮችን ለማወቅ፣ intellectual ማለት የአእምሮ፣ በአእምሮአችን intellectual life ሲባል ስለ እውቀት ያለን ፍላጎታችንን pursue የምናደርግበት life ልበለው። Intellectual life ማለት የማወቅ ጉጉት ላይ ያተኮረ ህይወት ማለት ነው። Intellectual life ልበለው በተንዛዛ አማርኛ። እና intellectual virtues የሚባሉ አሉ። አሁን ከ intellectual virtues ጋር እንዴት እንደሚጋጭ ለማሳየት ነው ጥራዝ ነጠቅነት። Intellectual virtues ማለት openness ማለት ነው። አንዱ openness ማለት ነገሮችን አዲስ ነገር ለማወቅ ጉጉት ኖሮት ብቻ ሳይሆን open የሆነ ሰው፣ ስህተት ቢኖር እንኳን ስህተቱን የሰራውን ስህተት ሰዎች የሚያርሙ ሰዎች ከተገኙ እርማቱን ተቀብሎ አዲስ ነገር ማወቅ የሚፈልግ ሰው ማለት ነው። አንዱ core የሆነው ደግሞ humility ማለት ነው። ትሁት መሆን አለበት። ስህተቶችን ከሰራ ተሳስቻለሁ ማለት አለበት። ስህተቱ clear ከሆነ ሰዎች ምን ይሉኛል፣ እንደ አዋቂ ካሁን በኋላ አይቆጥሩኝም በምትለዋ ነገር ራሱን እየደለለ በሰዎች ፊት ራሱን present እንዳደረገው እንደ አዋቂ በዛ መልኩ ለመቀጠል ካልፈለገ፣ humble የሆነ ሰው፣ ትሁት የሆነ ሰው፣ intellectually speaking ነው ትሁት ያልኩት እኔ። ትሁት ያልኩት ይሄ በባህላችን ለምሳሌ በእድሜ የሚበልጡ ሰዎች ወደ ቤት ቢገቡ ኖር ብሎ ተነስቶ ማስቀመጡ ምናምን እንደዛ አይነት ነገሩ ማለት አይደለም። ጥሩ ነገር ነው እሱ አባባል፣ እሱን ነገር የነካው አይደለም። ትሁት እኮ ነው ምናምን እሱን ሳይሆን intellectually mistake ስንሰራ፣ ስህተት ስንሰራ mistake ነው ብለን ከዛ ያንን mistake ኡን ተቀብለን አዲስ ነገር መማርን እየተናገርኩ ነው። ለዛ የዛ አይነት ነገር እውቀትን pursue የሚያደርግ ሰው፣ ማወቅ ጥማት ያለው ሰው intellectually ም humble ነው የሚሆነው። ማለት ስህተቶችን ይቀበላል፣ ከዛ በኋላ አዲስ ነገር ይማራል ማለት ነው። ተጨማሪ ደግሞ inquisitive ነው የሚሆነው። Intellectual virtuous የሆነ ሰው፣ intellectual virtue ያለው ሰው ምንድነው የሚሆነው? Intellectual excellence ን ማለት በአእምሮ በእውቀት ደረጃ መላቅን፣ ልቀት ነው የምለው፣ excellence ን ያን የሚፈልግ ሰው inquisitive ነው የሚሆነው። በጣም ነገሮችን በመጠየቅ ይወዳል። ይሄ እንዴት ሆነ? ይሄ እንዴት ሆነ? ይሄ ነገር ከዚህ ጋር እንዴት ይገናኛል? ይሄ ነገር ከዛ ጋር እንዴት ይገናኛል? በጣም ደስ ያሰኙታል። እና ነገሮችን የማወቅ ነገር curiosity ጋር አብሮ ነው የሚሄደው። አይቆሙም። ማለት አንድ ነገር final የሆነ ነገር የለውም። ምክንያቱም እኛ አንድ ነገር ደህና master ብናደርግ እንደገና ደግሞ ብዙ ማናውቀው ነገር አለ። ስለዚህ ነገሮች ከነገሮች ጋር connect ስለሆኑ የማወቅ ጥማት የሚቆም ነገር አይደለም። ምክንያቱም ሰው ሁሉን ነገር ስለማያውቅ የማወቅ ጥማት ሊቆም አይችልም በሰው ዘንድ። Of course ብዙ ሰዎች ብዙ ነገር ለማወቅ ማይፈልጉ አሉ። በጣም ትንሽ ነገር አውቀው፣ አሁን ማውራው topic ም ጥራዝ ነጠቅነት ነው። እዛ ላይ የሚያተኩሩና ከዛ ሌላ ነገር የለም፣ practical የሆኑ ነገሮችን ብቻ፣ በቃ ዛሬ የሆነ ገንዘብ ከሆነ የሚፈልጉት ገንዘብ አግኝተው፣ ዝና ከሆነ የሚፈልጉት ዝናው እንዴት ነው የሚገኘው፣ ስልጣን ከሆነ ስልጣን እንዴት ነው የሚገኘው፣ እንዲህ እንዲህ አይነት ነገሮችን pursue ያደረጉ የሚኖሩ ሰዎች አሉ። ሌሎች ነገሮችን፣ far important የሆኑ ነገሮችን ለማወቅ ብዙም ጉጉት የሌላቸው፣ አብዛኛው ሰው እንዲሁም ሊሆን ይችላል። በጣም mass ሰው እንደዛ ነው የሚኖረው። So አሁን intellectual excellences virtues የምላቸው ነገሮች ከጥራዝ ነጠቅነት ጋር directly opposite ናቸው። Intellectual virtues pursue የሚያደርግ ሰው or intellectual virtuous የሆነ ሰው፣ excellent የሆነ intellectual የእውቀት ጥማት ያለው ሰው፣ በሚያውቀው ነገር ሁሉ excel ማድረግ የሚፈልግ ሰው በሚያውቀው፣ ለማወቅ በሚፈልገው፣ በሚጓጓው ነገር ሁሉ የተሻለ ነገር አውቆ መገኘት የሚፈልግ ሰው ልበል፣ intellectual excel ማድረግ የሚፈልግ፣ intellectual virtues ያሉ ሰው ጥራዝ ነጠቅ ሊሆን አይችልም። በትንሽ ነገር በሚያውቀው ነገር ብዙ ነገር እንደሚያውቅ አስመስሎ እዛው ባስመሰለው ነገር ላይ ቆሞ ከዛ የተሻለ ሰው ቢመጣ ከኔ የተሻለ አታውቅም እብሪተኛ ሆኖ አይቀጥልም ማለት ነው። ስለዚህ ጥራዝ ነጠቅነት እውቀት የሚባለው ነገር ጋር በጠለቅ ያለ እውቀትን ከመሻት ጋር አብሮ አይሄድም ማለት ነው። አብሮ አይሄድም ማለት ነው። Vice ነው ማለት ነው። Intellectual virtues አሉ እንደተባለው ደግሞ intellectual vices አሉ። Intellectual vice የሚባሉት መጥፎ የሆኑ ባህሪያት ማለት ነው። እውቀትን እንዳናገኝ መጥፎ የሆኑ ባህሪያት ማለት ነው። አንዱ እንግዲህ ጥራዝ ነጠቅነት ነው ማለት ነው። ወይም lack of inquisitive የሆነ ማለት ምንም ነገር ግድ የሌለው ሰው ብዙ ነገር ለማወቅ አንዱ እሱ ነው። ለእውቀት ግድ የለሽ ሰው ማለት ነው። ለእውነት ግድ የለሽ ሰው ማለት ነው። የሆነ ነገር አንዴ ያመነውን ነገር በቃ አውቃለሁ የሚለው ነገር dogmatic የሆነ ሰው ማለት ነው። Dogmatic ማለት በቃ final ነው፣ ሌላ ነገር improve የሚደረግ ነገር እንደሌለው፣ room እንደሌለው የሚያስብ ሰው፣ በቆመበት የሚቀር ሰው በእውቀት ማለት ነው። ስለ እውቀት ስነሳ በቆመበት የሚባለው በጣም በትንሽ በሚያውቀውም ሊሆን ይችላል፣ እዛው የሚቀር ሰው ማለት ነው። Adult ሆኖ ማለት ነው። በህፃንነት ስለ ህፃናት እያወራሁ አይደለም። እንደኛው ትልቅ ተለቅ ሆኖ ማለት ነው። ተለቅ ብሎ ማለት ነው። ስለዚህ intellectual vices አሉ። ጥራዝ ነጠቅነት የ intellectual vices አንዱ ዋናው መገለጫው ማለት ነው። ቅድም እንዴት ከነገሮች እርስ በርስ ተገናኙ እንደሆነ ለማሳየት እንደሞከርኩት ማለት ነው። ስለዚህ intellectual vice ነው፣ በጣም መጥፎ ባህሪ ነው። ላለማደግ ለፈለገ ሰው of course በዛ ማረጋገጥ ይችላል ራሱን። ግን ላለማደግ መፈለግ ማለት አለማደግን በእውቀት ማለት ነው። በእውቀት አለማደግን መምረጥ ማለት እንግዲህ ጥሩ ምርጫ ነው ብሎ የሚያስብ ሰው ካለ I don't know how to argue with that። በጣም አስቸጋሪ ነው ማለት ነው። ስለዚህ ያ ላለማደግ መንገድ ጥሩ መንገድ ነው ማለት ነው። ጥሩ የሚባለው በዛ ሊሳካለት ይችላል ማለት ነው። ግን አለማወቅ ስኬት ከሆነ ማለት ነው። So ይሄ እንዳለ ነው ያለው። እንደዚህ አይነት tendency ያላቸው፣ እንዲህ አይነት ባህሪ ያላቸው ሰዎች ለራሳቸውም እውቀትን advance አድርገው የበለጠ አያውቁም። ሌሎች ሰዎችንም እውቀት pursue የሚያደርጉ ሰዎችንም ምንም አይመስላቸውም። ከነሱ በላይ ብዙ ቢያውቁም እንኳን ሌሎች ሰዎች የሚያውቁት ነገር ምንም ደንታ አይሰጣቸውም። ምክንያቱም እንደነሱ ነው ሰው መስላቸው። እነሱ ባሉበት ቦታ እንደቀሩ፣ በቆሙበት እንደቀሩት ግን ብዙ የሄዱ እየመሰላቸው ማለት ነው። በዛ መልኩ ነው የሚቀሩት። አሁን ቅድም innocent የሆነውን ነገር ብዙዎቻችን በተለያየ field specialize ያደረጉ ሰዎችን በራሳቸው specialize ቢያደርጉት academic field የተወሰነ ነገር ያውቃሉ። Of course ሁሉ ነገር የሚባል ነገር የለም። ከዛ ደግሞ ስለ ሌሎች ነገሮች አነስ አነስ ያለ ነገር ነው የሚያውቁት። እንደዛ አይነት ነገሮችን እኔ ችግር አለው እያልኩኝ አይደለም። በራሳቸው ብዙ advanced ነገር advanced ሆነ ብዙ ረዥም መንገድ ሄዶ የተማሩት ነገር ቢኖር በዛ መንገድ የተወሰነ ነገር ካወቁ ሌሎች ነገሮችን ለማወቅ open እስከሆኑ ድረስ ትንሽ ትንሽ ነገር ማወቃቸው ብዙም ችግር የለውም ማለት ነው። ምሳሌ ከመስጠቴ በፊት ለዚህ ማለት ነው አንድ ሁለት ወይ ሶስት ምሳሌዎች እሰጣለሁ። ከመስጠቴ በፊት ይሄ ጥራዝ ነጠቅ እውቀት ደግሞ አንድ ነገር topic አለ። በጣም important የሆነ topic ነው። Of course እግዚአብሔርን ማወቅ ይቻላል ወይ በሚለው ላይ ወደፊት የምናገረው topic ነውና እግዚአብሔርን ለማወቅ ይቻላል አይቻልም በሚለው ላይ of course ብዙ ሰዎች አማኞች እግዚአብሔርን እናውቃለን፣ በእግዚአብሔር እናምናለን የሚሉ ሰዎች ህይወታቸውን ሁሉ የሚሰጡ አሉ። እንግዲህ እናውቃለን አይደለም? ያን ያህል important knowledge ነው፣ important የሆነ ነገር ነው ብሎ ነው ሰው ህይወቱን አሳልፎ የሚሰጠው። Of course eternal life ም አለ ብሎም ስለሚያምን ነው። ከዚህ ይሄ ዓለም ብቻ ሳይሆን ሌላ ዓለምም አለ ብሎም ስለሚያምንም ጭምር ነው። Of course ያን ያህል ብቻ important እንደሆነ ዝም ብሎ ቡና እንዴት እንደሚፈላ ማወቅና የዘላለም ህይወት አለ ወይ የሚለውን ነገር ሁለቱን ነገር እኩል አድርጎ የሚያይ ሰው እንግዲህ ማሰብ ይቻላል። የእውነት አለ ወይ ሌላ ህይወት ከዚህ ውጪ የሚለው ነገር ካለ በጣም matter ያደርጋል ማለት ነው። ከሌለ of course ምንም matter አያደርግም ይባልና እዚህ ያለውን ዓለም፣ እዚህ ዓለም ላይ የምንኖረውን ህይወት properly ለመኖር መጣር ነው። ግን ይሄንን ለማወቅ እንኳን አለመጓጓት ማለት ነው። እውነት ነው አይደለም የምለው ነገር አለመጓጓት፣ ከዛም ጋር በተገናኘ መልኩ የዘላለም ህይወት የሚባል ቢኖር ደግሞ እግዚአብሔር አለ ወይ ይገናኛሉ፣ እንዴት ነው የሚገናኙት የሚለውን ነገር ለማወቅ አለመጓጓት፣ ከዛ በኋላ ደግሞ እግዚአብሔርን ለማወቅ የሚያውቁ ሰዎች አሉ፣ የማያውቁ ሰዎች አሉ በሚለው debate ላይ ጥራዝ ነጠቅ የሆኑ ሰዎች ስለ እግዚአብሔር እኮ እኔ ተፈላስፌ ጨርሻለሁ፣ ምን በሳይንሱም በፍልስፍናውም ያለው ነገር አውቄ ጨርሻለሁ፣ ምን እኔ አውቃለሁ ብዙ ነገር የሚሉ ሰዎች ግን የሚያውቁት ነገር በጣም ጥቂት ሆኖ ማለት ነው። አሁን ጥራዝ ነጠቅነት እያወራው ነው። ስለዚህ እንደዛ የሚሉ ሰዎች eternal የሆነ consequence ያለውን ማለት ነው፣ እግዚአብሔር ካለ፣ የዘላለም ህይወት ካለ፣ life ይሄ ብቻ ካልሆነ የዛን አይነት ነገር ህይወታችንን affect የሚያደርግ item of knowledge ማለት ነው። Particularly ስለዛ ብንናገር በጣም ብዙ ሰዎች አሉ። ይሄ የተማርኩት field ኤም ጭምር ነው። ብዙ interaction ስላለኝም ይሄኛውን ነገር ከሌላው ነገር የበለጠ ነው መናገር የምችለው based on more በጣም extensive experience ማለት ነው። So በጣም distorted የሆነ understanding ያላቸው ስለ እግዚአብሔር፣ distorted ሲባል ትክክለኛ understanding እያለው አንድ ሰው አላምንም ካለ that's fine አባባሌ ለራሱ እንደዛ ከወሰነ ማለት ነው። ግን በጣም distorted confused የሆነ understanding ያላቸውም ሰዎች በጥራዝ ነጠቅ እውቀት ምክንያት ማለት ነው እውነት እግዚአብሔር ካለ miss የሚያደርጉትን ነገር ማሰብ ትችላላችሁ። እውነት እግዚአብሔር ካለ ስል I am just trying to make to say for the sake of argument ማለት ነው። So አሁን ወደ ይሄንን አይነት ነገር ጥራዝ ነጠቅነት eternal የሆነ life ብኖር እንኳን አውቃለሁኝ ብሎ በማያውቀው ነገር ላይ ሰው ስንት አይነት consequence ሊኖረው እንደሚችል ለማሳየት ነው። ለምሳሌ ነው ያነሳሁት። ሌሎች ነገሮችም ላይ example ራሳችሁ መውሰድ እና ማሰብ ትችላላችሁ። So ምሳሌዎች ልስጣችሁ። ከእግዚአብሔር ጋር ከተገናኘው ሳይሆን ከሌላው ልጀምር። አሁን በሚቀጥለው ቪዲዮ ላይ በፍልስፍናው ላይ እውቀት ምንድነው በሚለው ላይ አካፍላለሁ ያልኩትን አንድ ቀን ምሳሌ ነው የምሰጣችሁ። ብዙ ጊዜ ደጋግሞ የሚያጋጥሙ አይነት ነገሮች ናቸው፣ ግን አንድ ምሳሌ ሁለት ምሳሌ ቃል እንደገባሁት ማለት ነው። ቀን ስለ እውቀት ምንድነው የምለውን ነገር በፍልስፍና ፕሮግራም ላይ አቀርባለሁኝ ብዬ post አደረኩኝ ፌስቡክ ላይ ማለት ነው። ከሳምንታት በፊት ነው። ጓደኛ ፌስቡክ ላይ ማለት ነው መጣና፣ ጓደኛ እንኳን አይደለም ማለት ዝም ብሎ የኔ public open ስለሆነ post የሚያደርጉ ሰዎች አሉ። እኔ አላውቀውም ሰውየውን፣ የወንድ ስም ነው ያለው ሰው መሰለኝ። ይመጣና አንዳንዴ እውነተኛ ስም ስለማይሆን እርግጠኛ ስለ ስሙ መሆን አልችልም፣ ግን clear የሆኑ indications አሉ አበሻ እንደሆነ። ከአበሾች ጋር ብቻ የምሰማቸው ነገሮች እንዲሁም almost እንዳሉ፣ ከኢትዮጵያዊ ጓደኞቼ ብቻ የምሰማቸው ነገሮች እንዳሉ በፊት በመጀመሪያው ስለ ፍልስፍና የተንጨባረሩ እይታዎች በሚለው ላይ ተናግሬያለሁ። እኔ በጣም strange ከሆኑ experiences ውስጥ ኢትዮጵያውያን፣ ሁሉም ኢትዮጵያውያን እያልኩ አይደለም፣ ያጋጠሙኝ ኢትዮጵያውያን ብዙዎች ስለ ፍልስፍና ያላቸው አስተሳሰብ በጣም ከሚገርመኝ ነው ብዬ ሙሉ ቪዲዮ እሱ ላይ devote አድርጌያለሁ። እንደዛው ደግሞ አሁን እውቀት ምንድነው የምለውን በዚህ topic ላይ እናገራለሁ ስል ምንድነው ብሎ የጻፈው ፌስቡክ ላይ ማለት ነው። ኦ ስለዚህ ነገር አታውቅም ማለት ነው። እንግዲህ እዩ ጥራዝ ነጠቅ እውቀት እንዴት እንደሚገለጽ ላሳያችሁ ብዬ ነው። ስለዚህ ነገር እኮ ፕሌቶ እንዲህ ብሏል። ድሮ ይሄ የተጻፈው ነገር አላነበብክም ማለት ነው። እንዲሁም ይሄ እንኳን ጥሩ ነው። ሁሉንም ፈላስፋ ሁሉም ሰው አያነብም። Interested የሆነውን ነው የሚያነበው እሱ እንኳን ማለት ይቻላል። ግን ከዛ አለና ደግሞ እንዲሁም epistemology የ theory of knowledge class ማለት ነው፣ ስለ እውቀት focus የሚያደርገው ፍልስፍና ኮርስ ማለት ነው። እሱን class የተማርክ የወሰድክ ሁሉ አይመስለኝም አለ። እኔ specialize ያደረኩት በዛ እንደሆነ ግን ያው እወቁ። ለማንኛውም PhD ን የወሰድኩት epistemology one area of epistemology ላይ ነው focus ያደረኩት specially እንጂ የኔ field of study specialization philosophy theory of knowledge ነው። እንግዲህ ስንት አመት ነው እዛ ላይ ያሳለፍኩት? ማት አመት ነው። PhD program፣ graduate program፣ dissertation guide ማድረግ ምናምን የምችልበት qualified የሆንኩ ሰው ነኝ ካስፈለገ በ academic setting ማለት ነው። Graduate program ማስተማር ስጀምር dissertation ኮሚቴ የሚባለው ውስጥ ገብቼ graduate ተማሪዎችን epistemology ላይ dissertation እንዴት እንደምጻፍ ለዛ PhD ከወሰዱ በኋላ research እየሰሩ መቀጠል፣ ሌላ ምንም ተጨማሪ ነገር የሚጠይቅ ነገር የለም። Okay፣ ተጨማሪ ደግሞ ከዛ ጋር የተገናኙ ነገሮች አሉ የምሰራቸው ነገሮችም እና ህይወቴን Consume ካደረጉን ጥያቄዎች ውስጥ ስለማወቅ ነው። ስለ knowledge consume ያደረጉን ጥያቄዎች ውስጥ አንዱ ከዛ ደግሞ ከእግዚአብሔር ጋር ይገናኛል። ማወቅ የምለው ነገር ማለት ነው። ይሄ ሰው አሁን በራሱ ቤት እንግዲህ ምናልባት አዲስ አበባ ዩኒቨርሲቲ bachelor degree ም ተምሮ ሊሆን ይችላል። የተለያዩ አንድ ሁለት ሶስት ተባራሪ መጽሐፎችን ወይ አንብቧል። ስለዚህ ምንድነው ያለኝ ማለት ነው፣ በቃ ያንን class የወሰድክ አይመስለኝም ማለት። አሁን እንዲህ አይነት ነገር ከዚህ በላይ አስቀያሚ ነገር አለ ነው። አሁን ለእናንተ ላይሰማችሁ ይችላል እንደዛ ማለት። እኔ ሰው እንዴት እንዲህ ሊሆን ይችላል? ምን ለማለት ፈልገህ ነው እንኳን ብሎ አይጠይቅም ወይ? ምንድነው ይሄን ነገር post ያደረከው ነገር አልገባኝም። ስለዚህ ነገር ለመናገር ነው፣ ምን ለማለት ፈልገህ ነው? እንግዲህ እዩ ምን ያህል intellectually arrogant እንደሆነ ያ ሰው ማለት ነው። Intellectual humility ቅድም virtue ነው ብያለሁ። Excellent የሆነ መልካም ነገር ነው ማለት ነው ለማወቅ ጥረት ለሚያደርጉ ሰዎች። Intellectual vice ግን arrogance፣ የማያውቁትን ነገር እንደሚያውቁ ብዙ እንደሚያውቁ pretend ማድረግ፣ ያ ደግሞ ምን ያህል ትዕቢት መታበይ አስጸያፊ እንደሆነ ማለት ነው። በጣም ዘግናኝ የሆነ አስጸያፊ እንደሆነ ማለት ነው። እና ያንን እንደዛ አለ። እንደዛ አይነት አንድ ሰው ነው እንግዲህ ይሄ ምሳሌ ነው የሰጠሁት። ብዙ ጊዜ ያጋጠመኝን ነው የምነግራችሁ። በኋላ እነግራችኋለሁ ለምን እንዲህ አይነት ነገር እንደሚያጋጥመኝ ማለት ነው። እኔንም ሆነ ሌሎችም ሲያጋጥም ለምን እንደሚያጋጥም ምክንያት አለው። ይሄ አንድ example ነው። ተመሳሳይ example ኦች ብዙ አሉ። በዚህ topic ላይ አላነበብክም፣ በዚህ topic ላይ አልሰማህም ማለት ከዛ በላይ ያነበብኩበት topic በሌለው ለዛውም እኔ የተለያዩ area of philosophy አሉ። እኔ specialize ያደረኳቸው of course ማአት አሉ። እኔ እዛ ውስጥ specialist አይደለሁም፣ ግን specialize ያደረኩበትም part አለ። Specially እኔ ብዙ ጊዜ post ባደርግ የምናገርም በዛ topic ኦች area ላይ ከሆነ እዛ topic ላይ የምናገሩትን ነው። አሁን ምሳሌ ነው ለመስጠት ብዬ ነው። እንደዛ አይነት ነገር እኔ አሜሪካን ነው የምኖረው። ከአሜሪካን ተማሪዎች ጋር ከአሜሪካን community ጋር interact ሳደርግ ነው የኖርኩት ለአመታት። አይ ሰምቼ አላውቅም እንዲህ አይነት ነገር። እንዲህ አይነት ነገር ምንም አታውቅም፣ እንዲህ አይነት ነገር አላነበብክም፣ በእንትን በንቀት መልክ እኮ ነው፣ በቅንነት አይደለም የሚል ነገር very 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 hard። አሜሪካን ሁሉ ጥሩ ናቸው ያልኩ አይደለም። ማአት intellectually vice ማአት እንደ ጉድ ያላቸው ማአት ሞልተዋል። እነሱም ግን አሁን በምለው አይነት መልኩ አይደለም፣ በተለያየ መልኩ በራሱ ይገለጻል። ሌላ በጣም የሚገርም ምሳሌ ልስጣችሁ ደግሞ። እኔ በ teenager ሆኜ ማለት ነው፣ teenager ሆኜ 13 14 ዓመቴ ጀምሮ፣ yes, 12፣ 13፣ 14፣ 15 እና 16፣ 17 በዛ ዓመታት አካባቢ፣ specially ከ13 እስከ 17 በነበረው እድሜ ማለት ነው። እኔ በእግዚአብሔር አላምንም ነበር ለማንኛውም በዛ ሰዓት። እና የምጠይቃቸው ጥያቄዎች ነበሩ። በሚያምኑ ሰዎች የሚቀልዳቸው ቀልዶች ነበሩ። Okay, fine፣ በዛን ጊዜ አድርጌዋለሁ። እና ብዙም ያደርጉ አሉ፣ ማድረግ ይችላሉ። የእንትናቸው የራሳቸውን ስለ መብታቸው የተናገርኩ አይደለም። አሁን እኔ እነዛ አይነት በዛ አይነት መልኩ early on in my life experience ቢኖረኝም ግን later on ከብዙ አመታት በኋላ ህይወቴን completely devote ያደረኩት በ philosophy ዓለም ውስጥ ማለት ነው። ማወቅ ምንድነው የምለውን ነገር ስለ እውቀት ያለኝን interest ኤን ከእግዚአብሔር ጋር በተገናኘ መልኩ እንዴት ነው የምሰራው በምለው ላይ ነው research ሰራም ሳነብም የኖርኩት ማለት ነው። More than anything በህይወቴ ብዙ ጊዜ invest ያደረኩት በዛ area ላይ ነው። አሁን ኢትዮጵያውያን ማለት ብዙ የማያምኑ ሰዎች ጋር እኔ professional philosopher ኦች የማያምኑት ጋር deal አደርጋለሁ of course፣ ምክንያቱም professionals ናቸው። የሚሏቸው ነገሮች አሉ። የሚሏቸው ነገሮች especially philosophy of religion በሚባለው ከእግዚአብሔር ጋር በተገናኘው ነገር ላይ research የሚሰሩ ከሆነ በጣም respectful የሆኑ discussion ኦች አሉ። ምክንያቱም ያውቃሉ ምን ያህል difficult question እንደሆነና ምን ያህል deeper የሆነ understanding በየ topic ኦቹ ላይ እንደሚያስፈልግ ስለሚያውቁ በጣም respectful በሆነ መልኩ፣ አንዳንዶች respectful ያልሆኑ አሉ of course፣ እንደ ሰዎቹ ባህሪ ነው። እና ግን በጣም respectful የሆነ conversation በየኮንፈረንሱም በየጆርናሉም አለ ሞልቷል። ከነዛ ጋር ምንም በቃ ይሄ ነገር ምን ለማለት ነው analyze ነው የሚደረገው፣ idea ው analyze ይደረጋል። አንዳንዶቹ ያው arrogant የሆኑ ምናምን ከሚያውቁት በላይ pretend የሚያደርጉ አሉ professional ፈላስፎች ሆነው። ግን አሉ ደግሞ በጣም በጣም decent የሆኑ በጣም ጥሩ ባህሪ ያላቸውና ከእውቀት ጋር ለማወቅ ከመፈለግ ጋር የተገናኘ ነገር ምጽፉ conversation የሚያደርጉ አሉ።
ማት አለ። ያ experience አለ ማለት ነው ከ professional ኦች ጋር ከኔ። ፌስቡክ ላይ የለመድኳቸው ኢትዮጵያውያን እግዚአብሔር የለም ከሚሉት ውስጥ ጋር ያጋጠመኝን experience ለመንገርና አንድ ማነበው ነገር አለ በኋላ ምሳሌ ለማሳየት ማለት ነው። እኔ ስም አልጠራም። Of course ፌስቡክ ላይ ብዙ experience አለኝ ለአመታት ማለት ነው። አንዳንዴ ስለ እግዚአብሔር ጋር የተገናኘ ነገርን post ስለማድረግ እዛ ጋር ይመጡና ያው ይጽፋሉ። Atheist ፈላስፎች ብዙ አሉኝ ብያለሁ። ፌስቡክ ጓደኞቼም ግማሾቹ በአካል ማውቃቸው፣ ግማሾቹ አላውቃቸውም። እነሱም ጋር engage አድርጌ አውቃለሁ፣ ግን ምንም respectful በሆነ መልኩ ነው እንዳልኳችሁ atheist ኦች የማያምኑት ማለት ነው። ከዛ የኛዎቹ younger የሆኑ፣ younger ም ሆኑ በእድሜያቸው አይደለም አሁን ብዙ ዋና ሚና የሚጫወተው፣ በቃ ብዙ ነገር እንደሚያውቁ act የሚያደርጉ፣ ገና አንድ ነገር post ባደርግ መጥተው ልክ የብዙ አመት የ research finding ይመስል conclusive በሆነ መልኩ with certainty በቃ በእርግጠኝነት የእግዚአብሔርን መኖር አለመኖር እንደሚያውቁ አይነት ነገር እየጻፉ፣ እኔ ልወቅም አልወቅም ለማንኛውም የኔ ጉዳይ ይቀመጥና ለጊዜው ግን እኔ ምንም በቃ እነሱ አሁን የሚያውቁትን ነገር እንዲሁም ጭራሽ የሆነ ግማሽ ያህል እንኳን አንድ አራተኛ ያህል እንኳን ያየው የማይመስላቸው ማለት እኮ all my adult life እኮ የሆነ ነገር only thing I pursued እኮ knowledge, theory of knowledge እና whether we can know God. That's what I did። ለአንድ አመት አይደለም፣ 365 ቀናትም እኔ ማንበብ አውቃለሁ። ማንበብ ካስፈለገ ሳላነብ ያልተኛሁበት ቀን አለ እስከሚባል ያደረኩባቸውም ቀናት ጊዜያት ነበሩ። ማለት ሁለት መጽሐፍ አንብቦ ወይም ሶስት፣ ምናልባት የኦሾን መጽሐፍ ሊሆን ይችላል። አንዳንዴ የአይን ራንድን መጽሐፍ ነው። ስለነሱ በሁለቱም ላይ ወደፊት አቀርባለሁ ቪዲዮ ብያለሁ። Professional philosopher ኦች የጻፉትን፣ የ atheist ኦችን ነው የምለው specially የጻፉትን ነገር ሳያነቡ እንዴት አድርገው argue እንደሚያደርጉ፣ እግዚአብሔር የለም የሚለው ጋር ሲሄዱ ምን ያህል detail የሆኑ argument ኦች እንዳሉ፣ respectful የሆኑ ግን believers of course wrong ነው የሚሉት፣ እነሱም wrong ናቸው ይባባላሉ። That's normal፣ ምክንያቱም የተለያየ ነገር ስለሚያምኑ ማለት ነው። ያንን አይነት ነገር እንደተነገረኝ ማለት ነው የጥራዝ ነጠቆች ክለብ ልበል እንዴት እንደሚያውቁ attitude ኣቸውን ብታዩ ማለት ነው። ምክንያቱም እንግዲህ ይህን ነገር በኋላ አንድ explanation አለን። እንዲህ አይነት ነገር experience ኡን የሚያውቅ ሰው ነው understand ሊያደርገ የሚችለው። አሁን በጣም fortunately physicist ኦች ለምሳሌ scientist የሆናችሁ ጓደኞቼ፣ ፊዚክስ ከሆነ PhD ያላችሁ፣ ማንም ፌስቡክ wall ኣችሁ ላይ እየመጣ እኔ ነኝ ፊዚክስ ማውቀው እናንተ አታውቁም አይሏችሁም። አልተለመደም እሱ። አንድ explanation በዚሁ አጋጣሚ እንዳይረሳ ልንገራችሁ። Philosophy ሰዎችን attract ያደርጋል። ብዙ ሰዎችን opinions ይዘው ይመጡና attract ያደርጋቸዋል። Attract ያደርጋቸዋል ሲባል ሰው ሁሉ philosophical opinions አለው። የተለያዩ views አሉ ስለተለያዩ ነገሮች፣ ስለ እግዚአብሔርም ስለ ዓለምም ይሁን ስለ ሰውም ሰው opinions አሏቸው። Generally ትንሽ reflect ካደረጉ በኋላ opinion አለ፣ ችግር የለም። ካነበቡት ከዜና ከምናምን opinion ስላሉ የእነሱ opinion እና በጣም little reading፣ ለዛውም careful ያልሆነ reading፣ ለዛውም በጣም የማይረባ መጽሐፍ፣ የተጻፈ ነገር ሁሉ ጥሩ አይደለም። Anyway መጽሐፍ ያነበቡ ብዙ የሚያውቁ መስሏቸው ምንም ነገር ሌሎች ሰዎች ያደረጉት ነገር ለነሱ ምንም ነገር ቦታ ሳይሰጥ ለመማማር ምንም open ሳይሆኑ፣ ቅድም ተናግሬያለሁ። የሚያደርጉትን ሰዎች invite ስለሚያደርግ ፍልስፍና opinion ኣቸውን share ያደርጉና arrogance ኡ ሲጨመር፣ ለመማር open አለመሆን ሲጨመር ነው እንዲህ አይነት ነገር ነው። እንዴ ምንድነው ይሄን ነገር አንብቧል፣ ይሄ ሰው ይሄን ነገር አንብቧል፣ በዚህ ነገር ላይ ምጽፏል የሆነ ነገር የሚባል ነገር እንኳን wonder ብታደርጉ አንዱም ነገር እዛው ቦታ ላይ ሆኖ የማታገኙት ግን በቃ ያዙኝ ልቀቁኝ ከኔ በላይ የሚያውቅ የለም። ስለ እግዚአብሔር አለመኖር እርግጠኛ ሆኜ ያሳያለሁ፣ እስኪን ግጠመኝ ላሳይ የሚሉ ኢትዮጵያውያን ይገርሙኛል። በጣም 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 የሚያሳዝኑም ናቸው። ማለት እንዴት እንደማያውቁ ምን ያህል ነገር miss እንዳደረጉ አለማወቃቸውም ያሳዝናል። በዚህ ጋር አንድ point make ማድረገው ሰዎች ይህን ነገር important ነገር ነው። ሰዎች ሳያውቁ ለምሳሌ አንድ ሰው አንድ ዩኒቨርሲቲ ይማራል ኢትዮጵያ ውስጥ፣ መጽሐፎች ብዙ የሉም፣ አስተማሪዎቹም ብዙም የሌላ ነገር አዳዲስ ነገሮችን የማንበብ እድል ሳይኖራቸው ቀርቶ ካስተማሩት ነገር ተነስቶ አንድ ተማሪ እንበል በዛ በተማረው field የሚያውቀውን ነገር ነው of course ማካፈል የምችለው፣ በደረሰበት ማለት ነው። በዛው ባለው understanding ነው አንድ ነገር ማካፈል የምችለው፣ መናገር የምችለው። ትዕቢት ከሌለው ምንም ችግር የለውም። ያው ያንን ነው የሚያውቀው ማለት ነው። So በዛ አይነት መልኩ አለማወቅ ይኖራል። አለማወቅ ማለት የሆነ የተሻሉ ነገሮች እያሉ ግን opportunity ስለሌለ በተለያየ ምክንያት አንድ ሰው የጎደላቸው ነገሮች አሉት። የጎደላቸው ማለት ያላወቃቸው ነገሮች አሉ፣ ግን ማወቅ ይችላል any time ማለት ነው። እድሉ ሲኖር፣ opportunity ሲኖር ማወቅ ይችላል ነው። ምንም ለዛ አይነት ሰው እንዴት ተረዳድተን የበለጠ ቢያውቅ ጥሩ ነው አይነት ነገር ነው መናገር የምንችለው እንጂ እንትን የለውም፣ የሚያበሳጭ ነገር ወይኔ አጸያፊ ነገር የምለው ነገር የለም እዛ ላይ። ስለዛ እያልኩ አይደለም። ነገር ግን እንደዛ መሆናቸውንም አሁን ይሄ point important ነው። እንደዛ የሚያውቋቸው ነገሮች በጣም limited መሆኑን ሳያውቁ ሌሎች ሰዎችም እንደዛው ሌላ ዓለም የሚማሩ ሰዎች፣ same discipline የሚማሩ ሰዎች እነሱን የሚያውቁትን ያህል የሚያውቁ የሚመስሏቸው just out of lack of reflection የሚመስላቸው ካሉ፣ በዛ አይነት መልክ act የሚያደርጉ ካሉ understandable ነው። ስለዚህ ብዙም አያስደነግጥም ነው የነሱ። ከዛ ግን አልፎ ሲሄዱ ነው። ከዛ አልፎ ግን ለምሳሌ ሃርቫርድ ሄዶ ኢኮኖሚክስ የተማረ ሰው ቢኖር፣ ገና ኢትዮጵያ ውስጥ የተከፈተ አንድ ዩኒቨርሲቲ ውስጥ ኢኮኖሚክስ የጨረሰ ተማሪ ቢኖር የሃርቫርዱ ብዙ opportunity ዎች ኖሮታል። ስለዚህ ከዛ ሰው ለመማር አንድ ነገር የሃርቫርድ economist ቢናገር ለመማር ባይጓጓ እጅግ በጣም ያስገርማል። ማለት difference ስላለው ማለት ነው። የተሻለ ነገር ሊያውቅ ይችላል በሚለው ነገር just economist ስለሆኑ ሁሉም economist ተመሳሳይ አይደለም። አንዱ ከአንዱ ባለው በትምህርቱ ጥራት የተሻለ ነገር ካገኘ ለሌላው ሊያካፍል ይችላል። ግን እኔም economist ነኝ እንዴት ሰማለሁኝ እኔ አይነት የሚል ከሆነ ይሄ እብሪተኝነት ነው። ይሄ በኢትዮጵያ culture ውስጥ ካሉ ባህሪያት ውስጥ የሚገለጽ ነው። ሌሎች ጋር ይገኛል አይገኝም፣ እሱን እኔ እንግዲህ ካጋጠመኝ international community ም አለ እዚህ አሜሪካ ውስጥ፣ አሜሪካን ብቻ አይደሉም። በጣም rare ነው ቢያጋጥመኝም እንደኛው ሀገር እንደኛው community በብዛት አያስጨንቀኝም ማለት ነው። So ምሳሌ ላሳያችሁ። አሁን በትንሽ ነገር የሚያውቁ ስለ እግዚአብሔር አለ የለም የሚል ፍልስፍናዊ argument ኦች back and forth አሉ፣ for thousands of years ሲሄዱ ናቸው። የሰሞኑ የተከሰተም አይደለም። The brightest minds in the history of the world የእግዚአብሔር ጥያቄ ላይ መልስ ለማግኘት ሲጥሩ ኖረዋል። The brightest among the brightest ማለት ነው። ምንም ጥያቄ የለውም። ብዙ ነገር reflect ሲያደርጉ የዚህ ዓለም nature ራሱ ለ reflection ስለሚጋብዝ ሳይንቲስቶችም ፈላስፎችም ስለ እግዚአብሔር ያሏቸው back and forth አለም የለም የሚሉ ብዙ የተጻፉ አሉ። እዛ ላይ ደግሞ አንዳንዶቹ እድሜያቸውን በሙሉ invest የሚያደርጉ አሉ። Because that's very important ብለው ስለሚያምኑ ማለት ነው። ምሳሌ አሁን አነብላችኋለሁ። አንድ ግራሃም ኦፒ የሚባል፣ ግራሃም ኦፒ፣ Oppy last name ኡ፣ አውስትራሊያዊ ፈላስፋ ነው። በጣም በጣም highly respected የሆነ atheist ፈላስፋ ነው። እና ይሄ ሰው በ philosophy of religion ላይ ከሌሎች ነገሮችም among other things ማለት ነው specialize ያደርጋል። ብዙ መጽሐፎች ጽፏል። በጣም highly rigorous የሆነ ማለት በጣም sophisticated የሆነ ነገር sophistication የሚባለውን እስከ ጥጉ ከሚጽፉ ሰዎች ውስጥ አንዱ ነው። Master ያደረገ ሰው ማለት ነው። እሱ argue ሲያደርግ ነው፣ እግዚአብሔር የለም ስል ነው እንግዲህ argue ሲያደርግ ነው የምኖረው ማለት ነው። እኔ የአንድ international symposium editor ሆኜ አገልግያለሁ። አሁንም ነኝ። ለነገሩ እኔ ብዙም paper ኦች submit ተደርጎ አያውቁም እንጂ ከ2013 ጀምሮ ማለት ነው፣ ተማሪ እያለሁ graduate school እያለሁ symposium የሆንኩት አንድ meta philosophy ሆኖ ከክርስትና ጋር የሚገናኝ ነገር አለ። ለዛም article submit አድርጎ የሚያውቃል። ከሌሎች ሰዎች ጋር argue ሲያደርግ በእኔ ስር ማለት ነው። Paper ኡ ሲያልፍም ሳነብም personally ም የ philosophy conference ኡ ላይ እንደሚታወቅ አይነት ሰው ነው ማለት በጣም highly regarded ነው ለማለት ብዬ ነው። እሱ አልቪን ፕላንቲንጋ የሚባለው ሰውዬ በሱ ላይ ሙሉ ቪዲዮ ሰራለሁ ብዬ ፌስቡክ ላይ post አድርጌያለሁ። ክርስቲያን ፈላስፋ ነው። Among the most influential ማለት ነው። Arguably ነው የሚባለው ከሱ በላይ influential የሆነ the last 50 years ውስጥ የለም ማለት ይቻላል። በሱ ላይ ብዙ መጽሐፎች ተጽፈዋል።
ትላንትና Templeton Prize የሚባለውን win አድርጓል። ለማንኛውም ከ Nobel Prize በገንዘብ ቢያስፈልግ እንደ Nobel Prize አይታወቅም እንጂ ማለት ነው። የ Nobel Prize አይነት prestige የለውም፣ አይታወቅም ስለማይታወቅ እንጂ intellectuals ናቸው። እንደዚህ አይነት religious ሰዎችም ሊሆኑ ይችላሉ፣ ሳይንቲስቶችም ሊሆኑ ይችላሉ። Religion እና የሳይንስ spiritual የሆነ ነገር aspect ላይ በዛ ላይ research እና insight፣ deeper የሆነ insight contribute ላደረጉ ሰዎች የሚሸለም ነው። እና አልቪን ፕላንቲንጋ የ2017 Templeton laureate ነው ማለት ነው። እና ብዙ ነገሮችን ጽፏል። ብዙ መጽሐፎች ተጽፏል በሱ ላይ። ብዙ revolutionary የሆኑ ነገሮችን ሰርቷል። ክርስቲያን ነው እሱ። እና በሱ ላይ የጻፍኩትም ነገር አለ። ብዙ back and forth ማውቃቸው ነገሮች አሉ። የሱን ስራ deeply ነው ማውቀው። እሱ ማለት ካስፈለገ ከድሮ ከ20 ዓመታት ያህል ያጠናሁት የሱን ነው፣ ከፈላስፎች ውስጥ ማለት ነው። So ይሄ ሰው አሁን ግራሃም ኦፒ አንድ Contemporary Philosophy in Focus የሚል መጽሐፍ አለ። በዛ መጽሐፍ ውስጥ ዓመተ ምህረቱ 1997 ይመስለኛል፣ 2007 no፣ 2007 ማለት ነው። 2007 ላይ published የሆነ መጽሐፍ ነው። Contemporary Philosophy in Focus ይባልና በየፈላስፎች ላይ፣ influential በሆኑ ፈላስፎች ላይ ስራቸው ላይ የተጻፈ መጽሐፍ ነው። ይሄ የአልቪን ፕላንቲንጋ ላይ የተጻፈ መጽሐፍ ነው። አልቪን ፕላንቲንጋ ነው የምለው። አልቪን ፕላንቲንጋ ማለት ይሄ መልኩ ይሄ ነው ሰውየው። Okay፣ እዛ ውስጥ ምን ይላል? Atheist ኡ ስለ believers ሲጽፍ ማለት ነው። አንድ sentence ብዬ ላንብብ። አሁን ይሄ ለጥራዝ ነጠቅ ኢትዮጵያውያን atheist ነን የሚሉ የተለያዩ አንድ አራት መጽሐፍት ወይ አንብቦም 50ም ሊሆን ይችላል፣ ግን የሚረቡ መጽሐፎች መሆናቸውን እርግጠኛ አይደለሁም። Serious የሆኑ ፈላስፎች የጻፉትን መሆኑ እርግጠኛ አይደለሁም። ያው to some extent serious የሆነ ነገር እንዳላነበቡ I can infer። ምክንያቱም serious የሆነ ያነበበ ሰው እንደዛ አይልም፣ ይቆጠባል። እና ምንድን ነው የምለው፣ ይሄ ሰውዬ በዓለም ላይ አሉ ከተባሉት ከአንድ እስከ ሶስት ብትጠሩ ከ atheist ኦች ውስጥ ስሙ የሚጠራ ሰው ነው። ይሄን ስለዚህ ምንድነው ብሎ የምጽፈው ስለ natural theology ነው። ወደፊት እናገራለሁ። ስለ እግዚአብሔር መኖር ፍልስፍና ምንድነው የሚያሳየን ነገር በምለው እና የማያምኑ ሰዎች የሚያቀርቧቸው argument ኦች ምንድን ናቸው በምለው ላይ ያቀርባለሁ። እዛ ምን ይላል? ይሄንን እየጻፈ እያለ በፕላንቲንጋ ላይ "In any case" ይላል፣ "I am inclined to grant from the outset" ከጅማሬው አንድ ነገር ማለት እፈልጋለሁ ይላል፣ "that belief in the existence of God is rationally permissible" ማለት በእግዚአብሔር ማመን ማለት rational ነው ማለት ይቻላል ማለት permissible ነው፣ wrong አይደለም ማለት ይቻላል። At least rational ነው የምለውን minimum concede ማድረግ ይቻላል አለና some አለ። ከዛ እንዲህ አድርጎ but only some አለ ይልና "of the smartest, most thoughtful and most well informed people that I know are theists" ይላል። Theists ማለት believers in God ይላል። እንግዲህ among the smartest, most thoughtful and most well informed people ይላል። እነዚህ ከማውቃቸው ሰዎች ብዙ ባይሆኑም ይላል። ያው ፕላንቲንጋ አንዱ መሆኑን ለማለት ፈልገው ነው። ለማንኛውም ስለዚህ smartest ከሚባሉት ውስጥ፣ በጣም ብዙ deeply አስበዋል የሚባሉ ሰዎች ወይንም well informed ናቸው ከሚባሉ ሰዎች ውስጥ በእግዚአብሔር የሚያምኑ ሰዎች ይገኙባቸዋል ይላል። Of course atheist ኦች በጣም ignorant የሆኑ atheist ኦች ማአት እንዳሉ ignorant የሆኑ believer ኦችም አሉ። Ignorant ሲባል ስለሚያምኑት ነገር የተወሰነ ጥቂት ነገር ብቻ ነው የሚያውቁት። ሌላው ነገር በሙሉ ከሚያውቁት በላይ እንደሚያውቁ ወይም ማወቅ የሚገባቸውን ያህል የማያውቁ፣ በጣም ትንንሽ ነገር ብቻ የሚያውቁ፣ ብዙም care የማያደርጉ ሞልተዋል። በሚያምኑም በማያምኑም አሉ። ስለዚህ ሁሉም ሰው ቁጭ ብሎ ፍልስፍና የሰራ እንዲኖር አልተጠራም። እኔ እንደዛ ብዬ እየኮነንኩኝ አይደለም። Atheist ኦች ግን በጣም well informed ሁሉም የሆኑ እንዳይመስል ነው። ለማንኛውም አይደሉም። እኔ specialize ያደረኩት philosophy of religion as an application of the theory of knowledge ማለት ነው። እነሱ የሚሰሩትን ነገር፣ contemporary philosopher ኦች የሰሩትን ነገር የማላውቀው ፈላስፋ ያለ አይመስለኝም። ማለት influential የሆነ በጣም ጥሩ ስራ ሰርቷል፣ most challenging ስራ ሰርቷል የተባሉ atheist ኦችን ስራ የማውቀው ያለ አይመስለኝም። የ philosopher ኦችን specially ማለት ነው። ምክንያቱም that's my area of specialty፣ ምንም ማምለጥ አልችልም። ምክንያቱም ማወቅ አለብኝ ማለት ነው። ግን ጥራዝ ነጠቅ ኢትዮጵያውያን ምንም ነገር ለምሳሌ አንተ የምታውቀው ነገር የለም ሲባልም ሰምቼ አውቃለሁ። ችግር የለውም፣ የኔ ማወቅና አለማወቅን በተግባር ማየት ይቻላል። አባባሌ ግን እንደዚህ አይደለም የሚሉት በጣም በጣም deeply የገቡበት atheist ፈላስፎች አሁን ያነበብኩት ከጅማሬው ላይ እንደዚህ ብዬ ልናገር ይላል። የሆነ ጽሁፉ ላይ መሀል ላይ ነው ነገሩ አባባሉ ያለው፣ ስለ describe የሚያደርገው ቦታ ጋር ስደርስ ማለት ነው። Belief in God rational ነው አይደለም ለምለው ነገር የእኛ ጥራዝ ነጠቅ atheist ኦች "Oh, irrational ነው እንዴ፣ fairy tale ነው፣ fiction ነው፣ ምናምን ነው" እያሉ ይውላሉ። ፌስቡክ ላይ ደግሞ እዛ ላይ የመጡ of course ብዙ ሌሎችም ብዙ የማያውቁ በዛ area ላይ ማለት ነው፣ እውነት መስሏቸው like እና share ሲደራረጉ ይውላሉ። እኔ በጣም ነው bizarre ነው ነው የምለው። ግን ቅድም እንደተናገርኩ ሰው መቼስ በሚያውቀው ነው። ባይደነፋና arrogant ባይሆን፣ ትዕቢተኛ ባይሆን፣ ሰው በሚያውቀው ነገር ይሄን በሚያውቀው ነገር በቃ share ያደርጋል፣ ይናገራል ምናምን፣ ብዙም አይገርምም ነበረ። ግን ድንፋታው፣ ጉራው፣ arrogance ኡ ከሚያውቁት ነገር ጋር ሲነጻጸር ሰማይና ምድር ነው። የሚያውቁት ነገር ትንሽ፣ pretension ኑ ግን ነገር አይነት አይደለም። እንዲህ አይነት ሰው እንዴት ሊያውቅ ይችላል ነው ጥያቄው። እንደዚህ አይነት ሰዎች ብዙ አሉ። እንዴት ማወቅ ይችላሉ? በዛ ዲስፕሊን ላይ፣ በዛ area ላይ interested ነን በሚሉት topic ላይ ስለ እግዚአብሔር የሚያምኑ ሰዎች በቃ stupid እንደሆኑ፣ idiot እንደሆኑ፣ ምንም ያላነበቡ እንደሆኑ፣ ምንም ሰዎች ያነሷቸውን argument ኦች እንዲሁም ያዩ የሰሙ የማይመስሏቸው እያሉ የሚያስቡ እንዴት ሊማሩ ይችላሉ ነው። በአጭሩ መልሱ አይማሩም ነው። ባሉበት ይቀራሉ ነው፣ ካልተለወጡ በስተቀር ማለት ነው። ባሉበት ይቀራሉ፣ ግን ባሉበት እንደቀሩም አያውቁም። ምን ያህል ወደኋላ እንደቀሩም አያውቁም። ግን እኔ እየተናገርኩ ነው ያለው፣ በጣም ብዙ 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 እጥፍ ወደኋላ እንደቀሩ። Atheist ለመሆን የሚፈልግ ሰው፣ በቃ ይሄ ነው አሳምኖኛል የሚል ሰው ካለ፣ እኔ በደንብ አድርጌ የትኛው ስራ በጣም formidable፣ በጣም challenging እንደሆነ፣ ለዛም ደግሞ ምን አይነት መልስ እንዳለ አቀርባለሁ ወደፊት። ምንም የሚያስፈራ የ argument የለም። ምንም intellectually ማለት to highest level possible human beings መስራት የሚችሉትን ያህል የተሰሩ ስራዎችን አይቻቸዋለሁ። የገባኝን ያህል አውቃለሁ። ስለዚህ በዛ area ላይ ወደፊት የሚቀርበው ነገር አለ። ማወቅ ለማወቅ ለሚፈልግ ሰው ሞልቷል ነው። ማወቅ ለሚፈልግ ሰው የሚታወቁ ነገሮች፣ ጽሁፎች፣ የተሻሉ guide የሚያደርጉ ጸሐፊዎች ሞልተዋል ነው። እንዴት እንወቅ ብሎ ከመጠየቅ እኔ አውቃለሁኝ ብሎ መደንፋት ድንቁርናን ይወልዳል። ድንቁርና ደግሞ ይስፋፋል፣ contagious ነው፣ ይጋባል። ስለዚህ ድንቁርና እንዳይጋባ ምንድነው? Humble መሆን ነው። ማናውቀውን ነገር አናውቅም ማለት ነው። Yes, ቅድም እንዳልኩት ፍልስፍና open ended ስለሆነ ብዙ ጥያቄዎችን እየጠየቅን፣ expert የሆኑ ሰዎች፣ በዛ area ላይ ብዙ ጊዜ ያሳለፉ ሰዎች ልክ ዛሬ freshman ተማሪ እንደሚጀምረው እኩል የሚያውቁ የሚመስላቸው of course by mistake ነው። እኩል አያውቁም። አንድ ሰው 10 መጽሐፍ በአንድ topic ላይ የጻፈና introduction to philosophy የሚወስድ ተማሪ ሁለቱም ስለ እግዚአብሔር የሆነ view ስላላቸው እኩል ያውቃሉ ማለት ridiculous ነው፣ strange ም ብቻ ነው። ግን አንዳንዶቹ እንደዛ የሚያስቡ ይኖራሉ። ይህም ምንድነው? በቃ አለ አይደለም፣ ለራሳቸው ካላቸው ከፍተኛ ግምት የተነሳ ነው። ለራሳችን ከፍተኛ ግምት አያስፈልግም። የምናውቀው እናውቃለን፣ ማናውቀውን አናውቅም። እኔ ማት field ኦች ላይ ብትጠይቁኝ ምንም ነገር አላወራም፣ አላውቅም ብዬ ነው የምተወው። ፍልስፍና ጋር ሲሆን ግን ማያቸው ነገሮች ካሉ፣ mistakes ካሉ፣ የሆኑ አስተሳሰቦች ላይ ሁሉ ፍልስፍና እይታን ጭምር ስለሚጨምር training ኡ ብዙ ጊዜ በዛ ውስጥ ማለፍ የሆነ የሚከፍተው ነገር አለ። አይናችንን የ intellectual eyes ይከፍታል። በዛ ምክንያት አንዳንድ comment ማድረጋቸው ነገሮች ይኖራሉ እንጂ እኔ ፖለቲከኛም አይደለሁም። ለማንኛውም የምታውቁት ግልጽ ነው። ስለ ኢትዮጵያ care ስለማድረግ አንዳንድ ነገሮች ማስባቸው ነገሮች ይጠቅማሉ ብዬ ለወገኖቼ ብዬ ስለማስብ ነው share ማድረገው። Yes, ማንኛውም ordinary ሰው እንደሚያስበው እኔም ማሰብ እችላለሁ ያንን። ከዛ በላይ ደግሞ አንዳንዴ ፍልስፍና ውስጥም ደግሞ የተጻፉ ነገሮች አሉ። ስለ human nature፣ ስለ politics የተጻፉ ነገሮች አሉ። ፈላስፋዎች ብዙ ነገር ሰርተዋል። ያ ደግሞ አለኝ access ኡ፣ ምክንያቱም at least በዛ field ውስጥ ያለው ሰው ስለሆንኩኝ access አለኝ። ግን ፖለቲከኛ አይደለሁም፣ political philosopher አይደለሁም። Political philosophers ደግሞ ከ epistemology እና ከሜታፊዚክስ፣ እኔ ሌላውን area of interest ኤ ውጭ ያለ ነገር ቢያመጡ ቢያመጡ ተመልሶ at the end of the day foundation ኑ theory of knowledge ነው፣ ሜታፊዚክስ ነው። እነዚህ ነገሮች ደግሞ የኔ deeply ingrained የሆኑ habit ኦች ናቸው። ስለዚህ ከነዛ ውስጥ reflect ማድረገው ነው share ማድረገው እኔ ማለት ነው። የኢትዮጵያ ፖለቲካ ጉዳይ ባያሳስበኝ ኖሮ ፖለቲካ comment ሳደርግ ማንም አያየኝም ነበር ማለት ነው። ለማንኛውም ግን reflect ማድረገውን share አደርጋለሁ። አንዳንድ እይታዎች of course ከ philosophy ማገኘው አለ።
Directly ግን ከ area of specialization ጋር የተገናኘ ሲሆን ከዛ ውስጥ ወስጄ develop አደርጋለሁ ሀሳቦችን እና እሱን አቀርባለሁ of course በተለያየ ጊዜ ማለት ነው። ስለዚህ ጥራዝ ነጠቅነት ፍልስፍና ከሌላው ዲስፕሊን ሁሉ፣ academic discipline ሁሉ ጥራዝ ነጠቆችን ይስባል፣ attract ያደርጋቸዋል። የሚያደርግበት ምክንያት ፍልስፍና ብዙ topic ኦችን ስለሚያነሳና የማይገባበት የለም። በነዛ topic ኦች ውስጥ ሁሉ ደግሞ interested የሆኑ ሰዎች፣ ትንሿን የሚያውቁ ሰዎች ሁሉ ሁሉን ነገር አውቀው እንደጨረሱና አካኪ ዘራፍ እያሉ ጉራቸውንም እየመዘዙ እየደነፉ በእብሪት ምናምን ሲመጡ፣ ትንሽ ደግሞ ፍልስፍናዋ ላይ ጊዜ ወስዶ ትንሽ የቆዩ ደግሞ እንዴት ነው ይሄ ነገር ይላሉ። እንደኔ አይነቶቹ ማለት ነው። ምንድን ነው ይሄ ነገር? እኔ ባጠናኋቸው ጊዜያቶች ባነበብኩት ውስጥ እንደዚህ አይነት ነገር አላየሁም። እንዴት ነው ብሎ engage ማድረግ ይፈልጋሉ ማለት ነው። ስለዚህ engage ማድረግ እፈልጋለሁ of course። ነገር ግን እኔ የማያቸውን mistake ኦች በፍጹም እኔ ብቻ ትክክል ነኝ የሚል ሰው ካለ mistake ኦቹን point out አድርጌ እኔን mistake ን point out የሚያደርግ ሰው ብቻ ነው የምፈልገው። ሌላ የምንፈልገው ነገር የለም። ክብር አልፈልግም ከማንም እኔ። Mistake ኦች ካሉ ግን mistake ኦቹንም አላይም፣ እኔ አውቃለሁ የሚል ሰው ካለ እዛው መኖር ይችላል ነው። እኔ ሰው እኔ ምንም ማድረገው ነገር የለም። ምክንያቱም ማለት እውቀትን በነፃ ሆነን share ለማድረግና ለመማማርም ጭምር ስለሆነ ነው። ስለዚህ ምንድነው ሳጠቃልል ጥራዝ ነጠቅነት የእውቀት ጠላት ነው። ጠላት የሆነበት ምክንያት ሰዎች እንዳያውቁና further እንዳያውቁ የሚያውቁ እየመሰላቸው እያስመሰሉ ራሳቸውንም pretend እያደረጉ ከሌሎች ሰዎች መማር የሚችሉትን ነገር ሳይማሩ እንዲቀሩ ያደርጋቸዋል። ሳይማሩ መቅረት ማለት ደግሞ ባላችው በትንሿ እውቀት ብዙ ነገር እንዳወቁ እያሰቡ እያመኑ ግን ያወቁት ትንሽ ሲሆን ያላወቁት ብዙ ሲሆን ignorant እንዲሆኑ ያደርጋቸዋል በዛ particular ጉዳይ ላይ ማለት ነው። Ignorant መሆን ደግሞ ድንቁርና ደንቆሮ መሆን ነው። ደንቆሮ ማለት ደግሞ አለማወቅ ማለት ነው። አለማወቅ ማለት ደግሞ ተመልሶ ወደ vicious circle ይሰራና ወደ ጥራዝ ነጠቅነቱ ላይ depend ያደርጋል። እንዲህ የሆነ የሚሄዱ ሰዎች ምን ያህል ነው ማደግ የሚችሉት፣ ለአገርስ ምን ያህል ሊጠቅሙ ይችላሉ የምለው ነገር ማሰብ ትችላላችሁ። እንደ homework ሰጣችኋለሁ። እዚች ጋር አብይ አህመድ ጥራዝ ነጠቅ ነው ወይ ብዬ ጥያቄ ጠይቄ ነበር። ማለት እንዲሁ ዝም ብሎ reflect ማድረጉ ጥሩ ነው። Nobel Prize ኡ ለማንኛውም የተሰጠው ፊዚክስ problem solve ስላደረገ አይደለም። ለማንኛውም እንዳትረሱ ማለት ወይም ሳይንስ አይደለም። Nobel Prize for peace ነው። ለማንኛውም ስለሱ ትናንትና ተናግሬያለሁ። አብይ ጥሩ mind እንዳለው አስባለሁ። Personally ሳየው ዝም ብዬ observe ሳደርግ ማለት ነው። ጥሩ brain እንዳለው፣ brain mind ምናምን እንደዚህ እናገራለሁ። ወደፊት brain እና mind አንድ ነው አይደለም የሚለውንም ፍልስፍና ማት ምለው ነገር አለ። ስለሱም መናገር ይቻላል። አብይ ጥሩ open የሆነ mind፣ ብዙ information ማስተናገድ የሚችል፣ synthesize ማድረግ የሚችል mind ያለው ይመስለኛል observe ካደረኩት ነገር። ስለዚህ intelligent ሰው ነው ብዬ አስባለሁ። ፖለቲካ ላይ ተስማማን አልተስማማም ሌላ ነገር ነው። ግን እንትን አለ፣ በተለያዩ topic ኦች ውስጥ ይገባል። Of course አሁን ጊዜ የለውም። Younger በነበረ ጊዜም የነበረውን life ኡን እናውቃለን። ስለዚህ academic life ን fully የኖረ ሰው ስላልሆነ ብዙ judge ማድረግ ያስቸግራል። ግን የሆነ የተለያዩ area ዎችን ከ computer science background ስላለው ለ information እንዴት system ምናምን open ስለሆነ mind ኡ ከተለያየ ቦታ የሚያገኛቸውን ጥያቄዎች፣ ሀሳቦች ከፍልስፍናውም ከቲዮሎጂውም ከሳይንሱም የሚያገኛቸውን ሀሳቦች synthesize ያደርጋል፣ apply ያደርጋል፣ ለማድረግ ይሞክራል። ግን አንዳንዴ ብዙ ነገሮች ውስጥ መግባት innocent የሆነ mistake ኦችን ልንሰራ እንችላለን። Innocent የሆኑ mistake ኦችን ግን curious ስለሆነ ሊሆን ይችላል። በጣም vicious በሆነ መልኩ፣ መጥፎ በሆነ መልኩ ጥራዝ ነጠቅ አይመስለኝም። ጥራዝ ማለት ለማወቅ የማይፈልግ፣ አውቃለሁኝ ብሎ open ያልሆነ አይነት ሰው አይደለም። ሳየው እንደዛ አይደለም። እንግዲህ observe ማድረገው እኔ publicly ነው በምናገራቸውና በተለያዩ ነገሮች ሰው ሁሉ publicly observe እንደሚያደርገው። ስለዚህ ጥራዝ ነጠቅ አይመስለኝም። ነገር ግን አንዳንዴ ብዙ ነገሮች ላይ ያ ማለት መሪ የመሆን ነገር መሪ ስለሆነ ይመስለኛል train ለማድረግ የሚሞክራቸው ነገር አለ ሰዎችን። Art ኡ inclination እንዳለው gifted ሊሆንም ይችላል። የ art ኡም ጋር ይሄዳል። የተለያዩ ቦታዎች ላይ training አይነት ነገር ለመስጠት ሲሞክር አንዳንዴ ምናልባት ለባለሙያዎች ብሰጥ ይሻላል። እንደዛ አይነት ነገር ጋብዟቸው እሱም ቁጭ ብሎ ቢሰማ፣ እንዲሁም እሱ ባለበት ቦታ ብዙ ነገር ጥራት ያለው ነገር ለማቅረብ ሰዎች motivate ስለሚሆኑ የምጠቅመው ነው የሚመስለኝ። እንደዛ training ለመስጠት ብዙ training መስጠቱ ላይ ባለሙያዎች ባሉበት አገር እሱ ባያደርገው ጥሩ ነው የሚሆነው። ያ ነገር ምናልባት ጥራዝ ነጠቅነት ያለው ባህሪ ያለው ያስመስላል። እሱ ያሰጋል። አሁን እሱ የፈለገውን area ላይ በፈለገው topic ላይ ኢትዮጵያ አሏት የተባሉትን ሰዎች ጋብዞ እስኪ ይሄን ነገር አስረዱኝ ማለት ይችላል፣ ባለበት ሁኔታ ማለት ነው። Adviser ኦችም እውቀት ነክ ነገሮች እውቀት ስጠማው ደግሞ ለኢትዮጵያ ይጠቅማል ባለው area ላይ ለፖሊሲ ምናምን ማለት ነው specially ሰዎችን ጋብዞ እንዲያስተምሩት እንዲያካፍሉ ማድረግ ይችላል። ስለዚህ የመማር እድል አለው ማለት ነው። ግን አንዳንዴ በተለያዩ topic ኦች ላይ እኔ ካላሰለጠንኩ የምለው ነገር መንገድ መሪ ስለሆነ shape ለማድረግ ከመፈለግም የተነሳ ሊሆን ይችላል። Influence ለማድረግም ለሱ እንዲመቹ loyal እንዲሆኑ ለማድረግም አስበው ሊሆን ይችላል። ሁሉን ነገር negatively አልተረጉምም፣ of course ሊሆን ይችላል። ግን ለዛ አይነት መልክ ከሆነ ደግሞ ምናልባት የጥራዝ ነጠቅ የሚባለው culture reflection ኖሮ ነው ወይ? ለምን አይቶ እንደዚህ እንደዚህ አይነቶች topic ኦች ላይ ሰዎችን ጋብዞ አስተምሩ ብሎ እሱ ሌላ ስራ እየሰራ ወይንም ቁጭ ብሎ ብማር የምለው ነገር ያሳስበኛል። ምክንያቱም ካለው commitment የተነሳ እሱ deep የሆነ ነገር pursue ማድረግ የሚችልበት ጊዜ የለም። አሁን መጽሐፍም ጽፎ ሲያቀርብ ምን ያህል ጊዜ ኖሮት ምን ያህል reflect አድርጎ ልጽፍ እንደሚችል ያው ለ political influence ካልሆነ በስተቀር በጣም doubtful ነኝ። ማለት ምን ያህል ጊዜ ኖሮ ነው? ስለመደመርም ቢሆን ከአንድ መጽሐፍ በላይ መሰለኝ የሰማሁት፣ እርግጠኛ አይደለሁም። እንደዛ ሲባል ትንሽ ያሳስባል። ምናልባት ከዛም ከዚህም የተገኙ ነገሮችን ወደ መጽሐፍ ለማዞር አስቦ ይሆናል። እንግዲህ እሱ ምናልባት ጥራዝ ነጠቅ የሚባሉ ሰዎች ብዙም ነገር ሳያውቁ ትንሽ ያነበቧትን ነገር ወዲያው መጽሐፍ ጽፏል ወደምለው ነገር ለመሄድ ስሉ ሲያደርጉም እንደሚታዩት እኔን አታገኙኝም፣ አይዟችሁ። እኔ በጣም ረዥም ጊዜ ነው የሚወስድብኝ መጽሐፍ ለመጻፍ። ምክንያቱም በጣም solid የሆነ ነገር በምሰራው area ላይ ከሆነ፣ ሌላ ነገር knowledge advance የማያደርግ ከሆነ እኔ publish አላደርግም። Anyway ስለዚህ እኔ በጣም ይገርመኛል ማለት ነው። ሰዎች ዝም ብሎ publish ያደርጋሉ የተገኘ ነገር ሁሉ፣ አይምሯቸው ውስጥ የመጣ ነገር ሁሉ። እና እሱም እንደዚህ አይነት ነገር ከሆነ ምናልባት የጥራዝ ነጠቅ የምለው culture reflection ሊሆን ይችላል። Still ያው influence ለማድረግ ከመፈለጉ የተነሳ ነው መሪ ስለሆነ እና የሚልም ነገር ይኖረዋል። Anyway ስለዚህ definite የሆነ መልስ የለኝም። ቅድም ያልኳቸውን ጥራዝ ነጠቆች ብዬ በአስጸያፊ መልኩ በሚገልጻቸው መልኩ እዛ ውስጥ አልከተውም። በጣም intelligent ሰው ይመስለኛል። የግድ በጣም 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 ማለት አይደለም፣ አስፈላጊ አይደለም። Very intelligent ማለት ይቻላል። ማለት complex የሆኑ ነገሮችን understand ለማድረግ ይሞክራል። ግን ያው በተለያዩ ነገሮች ውስጥ መግባቱ እና በማያውቃቸው ነገሮች ላይ አንዳንዴ ብዙ ብናገር ያ አሳሳቢ ሊሆን ይችላል። ስለዚህ በጣም negative የሆነ መልስ አይደለም ያለኝ፣ cautious ነኝ ለማለት ብዬ ነው። Observe ካደረኩት ተነስቼ ነው። እኔ personally አላውቀውም፣ በተለይ public በፊት እንደተናገርኩት ማለት ነው። ስለዚህ ጥራዝ ነጠቅ የሆናችሁ ኢትዮጵያውያን ወገኖቼ ጥራዝ ነጠቅነት ከህይወታችሁ ለቆ እንዲሄድ open ሁኑ ነው። Open ሁኑ ማለት humble ሁኑ። ፍልስፍና ውስጥ ደግሞ እኔ አሁን ማካፍላቸው ነገሮች open የሆነ ሰው፣ አዳዲስ ነገር ለማወቅ የፈለገ ሰው መጽሐፎችም recommend ማድረገው ይኖራል። YouTube page ላይ ገብታችሁ ጥያቄዎች raise ማድረግ ትችላላችሁ። ጥያቄዎችን ሰብስቤ መልሳለሁ። ስለዚህ በፊት ማታውቁት ነገር ከሆነ እኔ ከተማርኩት እና ካነበብኩት ሳካፍል ታውቃላችሁ። ምንም ጉራ ይዟችሁ ትዕቢት ምናምን የትም አያደርሳችሁም። እናንተ ደግሞ በተማራችሁበት ብዙ invest ባደረጋችሁበት field YouTube ክፈቱና አስተምሩ ህዝቡን። ስትከፍቱ ደግሞ ስታስተምሩ እማራለሁ መጥቼ እኔ፣ ምክንያቱም ፍልስፍና ውስጥ የተወሰነውን part ላይ ነው እንጂ ጊዜ invest ያደረኩት በሁሉም ነገር አይደለም። ስለዚህ እኔ በግሌ የሚያውቁኝ ሰዎች ያውቃሉ። እኔ interest በሌለኝ ነገር ከሆነ፣ ብዙ ባላነበብኩት ነገር ላይ comment ም አላደርግም። ጥያቄ ፍልስፍናዊ ጥያቄዎች ላነሳ እችላለሁ ለ discussion ማለት ነው። ስለዚህ ማናቃቸው ነገሮች በጣም ብዙ ስላሉ ከምናውቃቸው ነገሮች የማናቃቸው ስለሚበልጡ open ብንሆን humble ብንሆን ብዙ እንማራለን። መማር ደግሞ ይለውጠናል፣ ይጠቅመናል እንጂ አይጎዳንም። ስለዚህ የሚጎዳን ነገር ሳናውቅ አውቀናል ብለን በድንቁርና ላይ ቆመን አዋቂ መስለን መታየት ነው። ስለ እግዚአብሔርም መኖርና አለመኖርም እንግዲህ 20 ዓመት ያህል ማለት ከ20 ዓመት በላይ ነው ህይወቴን devote አድርጌያለሁ። Atheist ነን የምትሉ ወጣቶች አንዳንድ younger የሆናችሁ አይዟችሁ፣ ትዕቢት የትም አያደርሳችሁም። Atheism Respectful የሆነ፣ እኔ rational የሆነ position ሊሆን ይችላል ብዬ ሁሉ defend ላደርግላችሁ እችላለሁ። ግን wrong ነው ብዬ ነው defend ማድረገው። ያንን ወደፊት እንናገራለን። በእውቀት ላይ የተመሰረተ ነው የሚሆነው። Principle የሆነ፣ እውቀት ላይ የተመሰረተ፣ clear የሆነ፣ ሌላው ሰው ደግሞ በደንብ አድርጎ disagree የሚያደርገው ማለት ነው። ምክንያቱም disagree ማድረጉም perfectly fine ነው፣ ግን respectful እናደርገዋለን። እውቀት ምንድን ነው የምለውን ነገር በሚቀጥለው ቪዲዮ አቀርባለሁ ማለት ነው። እሱን የማቀርበው ከኤድ ጌተር የሚባለውን ሰውዬ ስራ ላይ based የሆነ ነው። ምክንያት ስላለ ነው። ምክንያቱም ያኔ in detail explain አደርጋለሁ። ዛሬ ምንም ነገር ሰዎች ከጎን አላየሁኝም። የሚያዩ ሰዎች ግን እንዳሉ ይታየኛል ይላል። ስለዚህ እንዳያችሁ ተስፋ አደርጋለሁ። Share ማድረግ እና ጥራዝ ነጠቅነትን ለመዋጋት ይህንን ቪዲዮ ብትጠቀሙ ጥሩ ነው። ጥራዝ ነጠቅነት ከኢትዮጵያ ምድር ያው አይጠፋም፣ ግን minimize ማድረግ ቢቻል፣ 10 ሰዎች እንኳን minimize ማድረግ ብንችል አንድ ስራ achieve አድርገናል ማለት ነው። መልካም ቀን። ለዛሬ በዚህ ጨርሻለሁ። Bye።